እግዚአብሔር እኛ ስናዝን ደስ የሚለው ጨካኝ ባለስልጣን አምላክ ስለሆነ ይመስላችኋል? አይደለም። ግን ማትረፍ አለባችሁ ነው። እና ትንሣኤ ያነሳል፣ ትንሣኤ ያነቃል። ሁላችንም የትንሣኤ ፍጡራን ነን። ደስ ሊላችሁ ይገባል። ሁሉም ፍጡራን አማረባቸው ምናለባቸው ተንኮታኩቶ አፈር ሁነው ፈርሰው በስብሰው ይቀራሉ። እኛ ቀና ብለን ተፈጥረናል። ሁለት ዓይንም የሰጠን በአንድ ዓይናችን ምድሩን እንድንቃኝበት፣ በአንድ ዓይናችን ሰማዩን እንድናስብበት ነው። ጊዜያችን ነው። እኛ ራሳችን እሳት በልቶናል እኮ። ይሄኛውስ ብር አዋተን ለምነንም ቢሆን እንሰራዋለን። የእኛን አካል ዘረኝነት ከበላው፣ ዝሙት ካቃጠለው፣ ክፋት ከጎዳው ስንት ቀኑ ነው? ልባችን ሁሉ ተቃጥሏል፣ አይምሯችንም የለም። እግዚአብሔር ጠለ ምሕረት ወልደ እግዚአብሔር በምሕረቱ ይጎብኘን። እግዚአብሔር የሳንቲም ድቃቄ ይቸግረዋል? እግዚአብሔር ጧፍ ይቸግረዋል? ፀሐይ፣ ጨረቃ፣ ከዋክብትን ላይጠፉ ያሸበርቃቸው እሱ አይደለም እንዴ? ለምድር ጽጌያትን የሰጠ እሱ አይደለም እንዴ? ለበጉ ለከብቱ ለፍየሉ ስብን የሰጠ እሱ አይደለም እንዴ? እሱ ምን ይቸግረዋል? ለውሃ ጉልበትን የሰጠው እሱ አይደለም? መብረቅን ሳይዋጋ ድል እንዲነሳ ያደረገው እሱ አይደለም? ደመናውን ያለ አቅሙ ውሃ ተሸክሞ እንዲንጎራደድ ያደረገው እሱ አይደለም? አዳራሹን በውሃ የሰራው እሱ አይደለም እንዴ? ወተን ደግሞ 10 ዓመት ብንጨምር የ20 ዓመት ፍርድ ከሚፈረድብን የአስሩ እንዲበቃን በጊዜ ቢወስደን ይሻላል። እሱም ያውቅ ነው። አያችሁ እግዚአብሔር እንዴት ያለ ድንቅ እንደሆነ። ስለዚህ እግዚአብሔር ፈርዖንን የገደለው ለፈርዖን አዝኖለት ነው ማለት ነው። አሁን ይሄንን መረዳት እጅግ ጭንቅ ነው። ክርስቲያንነት ማለት ይሄ ነው። እሺ እኛስ ስኑን በደል ያልበደሉ ሕፃናትን ለምንድነው የሚገላቸው ይባላል። ደግሞ እነሱ አያሳዝኑትም? እነሱ ደግሞ ስለ ሁለት ነገር ነው። አንደኛ ቆይተው እንደማይረቡ ካወቀ በጊዜ ያነሳቸዋል። ቆይተው የባሰ የሚሆን ከሆነ፣ ሁለተኛ ደግሞ ሕሊናቸው መልካም እንደሆነ ካወቀ ደግሞ ቆይተው ከሚበላሹ ብሎ ደግሞ በጊዜ ይወስዳቸዋል። ታው ሰውን መድረሻ አታሳጡ። እናንተንም እግዚአብሔር መድረሻ ያሳጣችኋል። እውነቴን ነው። ይሄ ቤት ይፈርሳል። ይሄ ዘመን ያልፋል። ድሃ መሰቃያት ድሃን ታሰቃያላችሁ። ደግሞ እንዲያስብላችሁ አውግር መታችሁ ቅዳሴ አታፍሩም? አታፍሩም ወይ? የክርስቶስ አካል መጠጊያ እያጣ ልጄን እንዴት ላሳድግ እያለ በ2,000 ብር በ3,000 ብር ደመወዝ ለልጁ የሚሰጠው ያጣል። ልጁ እንደ ሀብታም ልጅ አልብሰኝ ይለዋል። እንደ ሀብታም ልጅ ከደህና ትምህርት ቤት አስተምረኝ ይለዋል። እንደ ሰው አርዶ በዓል ማሳለፍ ይፈልጋል። ድንግል ማርያም ትወለዳለች። ድንግል ማርያም ባትወለድ ክርስቶስ ይወለዳል? ስለዚህ ትዳር የዚህ ሁሉ ምንጭ ነው። ማክበር መቀደስ በንግግር ብቻ ሳይሆን በመልክም ይማሰላል አለችው። ከዚያ በኋላ ገልጣ ስታሳያ ባለቤቱ ናት። እግዚአብሔር እሷንም ከሞት አፍ እሱንም እያባረረ ሞተ ለሚወስዶ ሲሮጥ ሲሮጥ ጸጋ ዘአብ ውሃ ገባ። አይ ቅዱስ ሚካኤል በዕለተ ቀን ልታድነኝ ሲገባ በዝክር ቀን ባህር ትከተኝ አለው። አይ ውጭ እያለህማ ባድን አይደነቅም፣ ከባህሩ ገብተህ ባወጣ ነው እንጂ አለው። ከባህር ውስጥ እንዳይሰጥም አድርጎ ቅዱስ ሚካኤል እየጠበቀ ተመልከቱ። ለእስራኤል በባህር መካከል መንገድ ያዘጋጀ ቅዱስ ሚካኤል እሱ እየመራ እሷን በክንፍ ተሸክሞ አምጥቶ ቤተ ክርስቲያን፣ ጸጋ ዘአብን ከባህር ተሸክሞ አውጥቶ ቤተ ክርስቲያን አገናኛቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘይክል ኩሎ ወአልቦ ዘይሳኖ ዘይእዝዝ ትፍሥሕተ ለኩላ ምድር። ለምድር ሁሉ ሰላምን የሚሰጥ ሁሉ የሚቻለው የባሕርይ አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ ስለሰበሰበን ስለ ቸርነቱ ሁሉ ክብር ምስጋና ይግባው። እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ነቢያትና ሐዋርያት፣ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት በዕለቱ የምናከብራቸውን ጻድቃን ጨምሮ በረከታቸው ይድረሰን። የተከበሩ አባታችን መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ የገዳማት የአድባራት አስተዳዳሪዎች፣ የሀገረ ስብከት የወረዳ ቤተ ክህነት የመምሪያ ኃላፊዎች፣ በዚህ ገዳም የምትኖሩ መናንያን፣ ከሩቅም ከቅርብም የተሰበሰባችሁ የክርስቶስ ክቡራን ወገኖቹ የምትሆኑ ምእመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን አደራችሁ? ቸሩ አምላክ እግዚአብሔር በቸርነቱ ለዚህ ቀን ስላደረሰን ስሙ የተመሰገነ ይሁን። ወአእምርዎሙ ለእለ ከመዝ፣ እንደዚህ ያሉትን እወቋቸው በሚል ርዕስ እንማማራለን። እግዚአብሔር የወደደውን ያህል። እስኪ ሁላችሁም እንደነዚህ ያሉትን እወቋቸው በሉ። ድገሙ። ሶስተኛ በሉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ የጻፈው ክታቡ ላይ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 18 ላይ የምናገኘው ኃይለ ቃል ነው። ይህንን ቃል የተናገረው ንዋይ ሕሩይ ቅዱስ ጳውሎስ ነው። የላከላቸው እንደነገርኳችሁ የቆሮንቶስ ሰዎች ናቸው። ይህንን ቃል የተናገረበት ምክንያት እዚህ ውስጥ በአብዛኛው መልእክቱ ትንሣኤ ሙታንን ለማስረዳት የሃይማኖትን ዓላማ ለመስበክ የተጻፈ መልእክት ነው። ሰው ሃይማኖት የሚያስፈልገው ለምን ይመስላችኋል? ሰው ሃይማኖት የሚያስፈልገው ትንሣኤ ሙታንን ለመነሳት ነው። ለሌላ ምንም አይደለም። ለመብላት ቢሆን በሬም ያለ ሃይማኖት ይበላል። ለመጠጣት ቢሆን ግመልም ያለ ሃይማኖት ለ7 ቀን የሚሆናትን ውሃ ትጠጣለች። ለመልበስ ቢሆን ኤሊም የማይበርዳትን እሾህ የማያስወጋትን ደንጊያ ለብሳ ትኖራለች። የሰው ልጅ ሃይማኖት ያስፈለገው ከሞት በኋላ ሕይወት ስላለው ነው። ሰው የሚጨነቅበት ምክንያት ይሄ ነው። እንስሳት አራዊት አይጨነቁም። ቤት ቢቃጠል፣ ገደል ቢደረመስ፣ መብረቅ ቢጥል ጉዳዩ አካላቸው ላይ ካላረፈ በቀር አይደነግጡም። ለምንድን ነው ሲባል የሞት ፍርድ እንደሌለባቸው የሚያውቁበት የላቸውም። እንስሳት ይሄይሱነ እስመ አልቦሙ ደይን ዘይጸንዖሙ፣ ከኛ ይልቅ እንስሳት ይሻላሉ ፍርድ አይጠብቃቸውምና ይላል ጠቢብ ሰሎሞን። ስለዚህ ፍርድ ስለሌለባቸው አይጨነቁም። ሰው ለምን ይጨነቃል ብላችሁ ዝም ብላችሁ ብታስቡ፣ ብትሰጡት፣ ብትነሱት፣ ብትሾሙት፣ ብትሽሩት፣ ቢያጣ ቢያገኝ፣ ሰላም ቢሆን ጦርነት ቢሆን ሰው ይጨነቃል። ቢዋረድ አዋረዱኝ ብሎ፣ ክቡር ቢሆን አላከበሩኝም ብሎም ይጨነቃል። የሰው ጭንቀቱ ብዙ ነው። የሚጨነቅበት ዋናው ምክንያት የሰው ልጅ ልቡናው ለእግዚአብሔር ማይደር ሆኖ ስለተፈጠረ እግዚአብሔር እስኪገባ ድረስ ልቡ አይሞላም። የሰው ልጅ በምንም ነገር ልንደልለው አንችልም ሕሊናችንን። ሕሊና መንገደኛ ነው። ከፈጣሪው እስከሚደርስ ድረስ ማንም አያስቆመውም። ገንዘብ ሰጥታችሁ አታስቆሙትም። ሹማችሁ አታስቆሙትም። የሥጋ ፍላጎት ብናቀርብለት ሕሊና መንገዱን አይተውም። ምክንያቱም የሰው ልጅ መዳረሻው እግዚአብሔር ነውና። እስመ ዘባቤከ የዐርፍ ነጽሮተ ኩሉ ነባብያን፣ የአይኳትያን የአመስጋኞች የመላእክት የደቂቀ አዳም ልብ የሚያርፈው ባንተ ነው ተብሎ እንደተነገረ ዓይን ሁሉ የሚያርፈው እግዚአብሔርን ሲያይ ነው። ጆሮም እረፍት የሚያገኘው እግዚአብሔርን ሲሰማ ነው። አጸምዕ ዘይነብበኒ እግዚአብሔር አምላኬ እስመ ውእቱ ይነብብ ሰላመ ለሕዝቡ። እግዚአብሔር ፈጣሪ የሚናገረኝን እሰማለሁ፣ እርሱ ለሕዝቡ ለወገኖቹ ሰላምን ይናገራልና። የሰው ልጅ እግዚአብሔር ሊሰማ ተፈጥሯልና ምንም ነገር ብትነግሩት ልቡ አያርፍም። እግዚአብሔር ሊያይ ተፈጥሯልና በሚያየው ነገር ሁሉ ልቡ አያርፍም። እግዚአብሔርን ዳስሶ ከእግዚአብሔር ጋር ተዋህዶ ሊኖር ስለተፈጠረ በእጁ በያዘው ነገር ሁሉ የሰው ልቡ አርፎ አያውቅም። ሁልጊዜ በያዝነው ነገር ላይ ሁሉ እረፍት አጥተን የምንባክንበት ምክንያት ይሄ ነው እላችኋለሁ። እና የሰው ልጅ የተፈጠረው ለዚያ ስለሆነ ትንሣኤ ሙታን እና ሰው መጽሐፍ ቢያነብ ባያነብ፣ ቢማር ባይማር፣ መንፈሳዊ ቢሆን ባይሆን የሰው ልጅ አእምሮ ትንሣኤ እንዳለ ምስክር ነው። ዝም ብለን መጽሐፍ ቅዱስን ብንተወው ሰው ለምንድን ነው የሚጨነቅ ብለን ብንጠይቅ ትንሣኤ ስላለው ነው። የሚወስን ለምንድን ነው? የሚያስብ ለምንድን ነው? የሚናገር ለምንድን ነው? የሚራቀቅ ለምንድን ነው? አስቦ የሚያስብ ለምንድን ነው? ተናግሮ የሚያስብ ለምንድን ነው? ለምን ይመስላችኋል? ይሄ የሆነበት ምክንያት ሰው ትንሣኤ አለው። ቀና ብሎ የተፈጠረበት ምክንያት ትንሣኤ አለው። ፍርድም አለ፣ ደስታም አለ። ከዚያ የተነሳ ነው። አይታችሁ ታውቃላችሁ? ሰው ዓመት በዓል ሆኖ በጋርዶ ዘመድ ጠርቶ እናቶቻችን ከደጅ ከቤት እያሉ ያስተናግዳሉ። እንግዳው በቀኝ በግራ ሆኖ ዘመድ ተሰብስቦ ደስ ይለናል። 3 ቀን ሰንብተው ደስ ሲለን ሰንብቶ እንግዶቹ ደህና ዋሉ ቸር ያገናኝም ብለው ሲሄዱ ቤቱ የተወረረ ይመስላል። ለምን ይመስላችኋል?
ምክንያቱም የማያልቀው ደስታ መንግስተ ሰማያት ብቻ ስላለ አርደንም እንደዚህ ቤቱ እንደገና ይኮበሻል። ሌላ ደግሞ ከርሞ የትንሣኤ ስናርድ ብቻ ነው ያ ሽር ጉዱ የሚመጣው ማለት ነው። እናንተ የምትሉት ማለት ነው። ይሄ ከባቢ አየር የሚባለው የቤትም ከባቢ አየር አለው አይደል? አሁን እናንተ ይኸው ከባቢ አየሩን አሳምራችሁታል። ይሄንን ማለት ነው። ይሄን አንጠላጥላችሁ እንደዚህ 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 አድርጋችሁ ማለት ነው። ፊኛ የለም ተመስገን ነው። እና እንደዚያ እንደዚያ አድርጋችሁ ደስ ታሰኙታላችሁ ማለት ነው። ይሄ የሚያልቅ ነገር ነው። የማያልቀው የእግዚአብሔር ነገር ነው። እና ቅዱስ ጳውሎስ አበክሮ የሰበከው ትንሣኤ ሙታን ነው። ሰው እግዚአብሔር አሁን ተው፣ ጹሙ፣ ደስታ አታብዙ፣ እንቅልፍ አታብዙ፣ ሆድ አታብዙ የሚለን እግዚአብሔር እኛ ስናዝን ደስ የሚለው ጨካኝ ባለስልጣን አምላክ ስለሆነ ይመስላችኋል? አይደለም። ግን ማትረፍ አለባችሁ ነው። ለእናንተ የሚሻላችሁ ይሄ ነው ነው የሚሻላችሁ ይሄኛው ነው እና የሚሻለውን ለማግኘት ተራውን ተውት ብሎ ነው። ተራውን ነገር ተውት። ጠጠር የሚለቅምን ሰው ቆይ ወርቅ ልሰጠው ነው ጠጠሩን ተው እንደሚባል ማለት ነው። ይህን ተውት፣ የሚሻል አለላችሁ ገና። ምን አይታችሁ ምግብ ደስ ይላችኋልን? በሰማይ የሕይወት እንጀራ አለ። ልብስ ደስ ይላችኋልን? የብርሃን ልብስ አለ። ቤት ደስ ይላችኋልን? ፀሐይ የማይጨልምበት፣ ጨረቃ የማትጠልቅበት፣ ከዋክብት የማይረግፉበት፣ ካገኙ ማጣት ከገቡ መውጣት የሌለበት ሀገር አለ። ያ ስላለ ተውት፣ ይሄንን አቆዩት ብሎ ነው እግዚአብሔር። ትንሹን ተውና ብዙ አግኙ ብሎ ነው። ነገሩ ግን ከፊታችን ላይ ያለው ትልቁ ነገር እንዳይታየን አጠገባችን ያለው ትንሽ ነገር ያሰናክልናል። ምክንያቱም አጠገባችን ያለው ትንሽ ነገር ለስሜት ይመቻልና፣ ያኛው ግን ለሕሊናና ለልብ አይመችም። ስለዚህ የሚረጎረብጠንን እየተውን ለጊዜው የማይመቸንን እየያዝን እየተታለንን እንኖራለን። እግዚአብሔር ዘላለማዊ አእምሮ እንዲኖረን ቅዱስ ፈቃዱ ይሁንልን እና እንደዚህ ሆኖ ቅዱስ ጳውሎስ ስለ ትንሣኤ ሙታን ጻፈላቸው። ትንሣኤ አለ፣ በዚህ ደስ ሊለን ይገባል። በመከራ ጊዜ ነገር ሲበዛ ዓለም ያለፈ ያለፈ ይመስላል። አንዳንድ ጊዜ እልም ያለ በረዶ ሲጥል ሰው ሁሉ ሙቶ እናንተ ብቻ ያላችሁ አይመስላችሁም? ወይም ጦርነት ደግሞ ሲመጣ በዚያም በዚህም ጥይት ሲተኮስ ዓለም አልፎ ዋጋ የሌለን ይመስለናል። በዚያ ጊዜ ጠንካራ ሰው የሚባለው ትንሣኤ አለ ብሎ ሲያስብ ነው። ቢሆን ቢሆን ጦርነት አልፎ ሰላም፣ መከራ አልፎ ደስታ ይመጣል። ባይሆን እንኳን ትንሣኤ አለ። ያንን ማሰብ ልብን ንቃት ይሰጠዋል። ተስፋ ቆርጠን ባልሆነ ነገር ውስጥ ከመውደቅ ይሰውረናል። እና ትንሣኤ ያነሳል፣ ትንሣኤ ያነቃል። ሁላችንም የትንሣኤ ፍጡራን ነን። ደስ ሊላችሁ ይገባል። ሁሉም ፍጡራን አማረባቸው ምናለባቸው ተንኮታኩቶ አፈር ሁነው ፈርሰው በስብሰው ይቀራሉ። እኛ ቀና ብለን ተፈጥረናል። ሁለት ዓይንም የሰጠን በአንድ ዓይናችን ምድሩን እንድንቃኝበት፣ በአንድ ዓይናችን ሰማዩን እንድናስብበት ነው። ስለዚህ የሰው ልጅ ክቡር ነው። በዚህ ደስ ሊለን ይገባል። ረግፈን የምንቀር አይደለንም። በሞቱ ሰዎችስ እንኳ ቢሆን ተስፋ እንደሌላቸው ምን አትበሉ ነው ያለ ቅዱስ ጳውሎስ፣ አታልቅሱ ነው ያለ። ትንሣኤ ሙታን አለን። በሬ ቢሆን ሰው ይለቀስዳ ወይም እንስሳ፣ አይጥ፣ ድመት፣ አንበሳ፣ ጅብ ቢሆን ፈርሶ ነው የሚቀር። ሰው ግን ስለሚነሳ ሰው እንቅልፉን ተኛ ተብሎ ይለቀስለታል እንዴ? እንደሚነቃ ስለምናውቅ አናለቅስም። አርፈ ተነስ እንለዋለን እንጂ። የሞተ ሰውም እንዲሁ በትንሣኤ ስለሚመለስ እናንተም የትንሣኤውን ጊዜ እያስባችሁ ሞትን እንቅልፍ በሉት። አልዓዛር አርክነ ኖመ፣ አልዓዛር አርክነ ኖመ ወአሐውር አንቅሆ። አልዓዛር በሞተ ጊዜ ጌታ ባለበት ሆኖ ምንድን ነው ያለ? አልዓዛር ወዳጃችን አንቀላፍቷል፣ ልቀሰቅሰው እሄዳለሁ ነው ያለ። ሞትን ምን አለው ቅዱስ ጌታ? እንቅልፍ አለው ማለት ነው። ተኝተን እንደማንቀር ሙተን አንቀርም፣ እንነሳለን። የሚናፍቅንን ወገኖቻችንን መልሰን የምናይበት ቀን አለን። ዳሩ ግን ኃጢአት እንዳንታይ እንዳያደርገን መስራት ለዚያ ነው። የሞተ ወንድማችን ካለ ልብሱን በዘባነ ሩቃን፣ መብሉን በከርሰ ርሁባን፣ መጠጡን በጉሬ ጽሙዓን ማስቀመጥ ነው አደራ። ለሞተ ወንድማችን ማዘን ማለት ይሄ ነው። ትቶት የሄደውን ልብሱን በተራቆተ ሰው ጀርባ ማስቀመጥ፣ ትቶት የሄደውን እህሉን በተራቡ ሰዎች ሆድ ማስቀመጥ፣ ትቶት የሄደውን መጠጡን በተጠሙ ሰዎች ጉሮሮ ማንቆርቆር፣ ድሃ ወዴት አለህ ማለት፣ ያ መልሶ ከናፈቅናት እናታችን ከናፈቅነው አባታችን ጋር ያገናኘናል። በብሩህ ገጽ በወልደ እግዚአብሔር ሕያው ቀኝ ለመቆምም እንችላለን። ይህንን ለማስተማር ነው ቅዱስ ጳውሎስ የጻፈው እና ሲጽፍ ለቆሮንቶስ ሰዎች ብዙ ነገር አስተምሯቸዋል። ሁለት ሶስት ሰዎችን ጠቀሰና እንደዚህ ያሉትን ሰዎች ይወቋቸው አላቸው። እንዲህ አላቸው፣ ወእትፌሣሕ በምጽአቱ ለእስጢፋኖስ ወእንድራኒጦስ ወኪሃቆስ።
በእስጢፋኖስ በእንድራኒጦስ እና በኪያቆስ መምጣት ደስ ብሎኛል አላቸው። ለምን? እስመ አንትሙ ዘአሕጸጽክሙ እሙንቱ ፈጸሙ። እናንተ የጀመራችሁትን እነሱ ጨርሰዋል፣ እናንተ ያጎደላችሁትን እነሱ ሞልተዋልና እነዚህ ሰዎች በመምጣታቸው ደስ ብሎኛል አላቸው። እስመ አስተፍስሑ ነፍሴ ወነፍሰ ዚአክሙ፣ የእናንተንም ሰውነት የኔንም ሰውነት ደስ አሰኝተዋልና እነ እስጢፋኖስ በመምጣታቸው ደስ ብሎኛል አለና ቅዱስ ጳውሎስ አእምርዎሙ ለእለ ከመዝ፣ እንደዚህ ያሉትን ሰዎች እወቋቸው አለ። እነማንን? እነ እስጢፋኖስን፣ እንደነ እንድራኒጦስን፣ እነ ኪያቆስን። እነዚህን ማወቅ እንደዚህ ያለ ሰዎችን እወቁ አለ። ምን አድርገው ነው እነዚህ ሰዎች? ቅዱስ ጳውሎስ ገንዘብ አዋጥቶ በሚሰብክበት ቦታ ለተቸገሩ አብያተ ክርስቲያናት ይልካል። ለምሳሌ ቆሮንቶስ ወነአምን ባሕቲ ቅድስት ቤተ ክርስቲያን አይደለም እንዴ? ቆሮንቶስ ቤተ ክርስቲያን አውጣቶ ኢየሩሳሌም ይልካል። ከኢየሩሳሌም አውጣቶ ለቆሮንቶስ ይልካል። ከሮም አውጣቶ ለገላትያ ይልካል። እያዋጣ ከምዕመናን እየሰበሰበ በዚያ ለተቸገሩ ምዕመናን ለቤተ ክርስቲያን መርጃ ይልክ ነበረ። ታዲያ ሲልክ በእሱ የሰበሰበውን ባለበት ሆኖ በሮም ሆኖ የሰበሰበውን ገንዘብ ወስዶ ለቆሮንቶስ የሚያደርስ ለኢየሩሳሌም የሚያደርስ ሰው አልነበረም። እነዚህ ሰዎች የአውሮፓን ብርድ ታውቃላችሁ፣ የሄደ ሰው ያውቀዋል፣ ያልሄደ በንባብ ደግሞ ያላነበበም ዛሬ ያውቀዋል። እና እነዚህ ሰዎች የአውሮፓ በረዶ በጣም ጭንቅ ነው። የአሜሪካ የአውሮፓ እነዚህ በረዶቻቸው ያንን በረዶ ታግሰው ሂደው ለቤተ ክርስቲያን ለመላላክ ቅዱስ ጳውሎስ በስብከት ከምዕመናን ያዋጣውን ሳንቲም ይዘው መልሰው ለቆሮንቶስና ለኢየሩሳሌም አድርሰዋል። ቅዱስ እስጢፋኖስ ሌላ እስጢፋኖስ ነው እና ሌሎቹ ማለት ነው። ሁለተኛ ደግሞ መልእክት ተጽፎላቸዋል። መልእክት ተጽፎላቸው ገንዘብ ተሰብስቦ ገንዘቡን ቢያንስ መጥተው መውሰድ የነበራቸው ቆሮንቶሳውያን ናቸው። ግን ገንዘቡን መጥተው መውሰድ አቅቷቸው እነሱ መጥተው ወሰዱላቸው። አንድ ሁለተኛ ቅዱስ ጳውሎስ መጽሐፍ ጽፎላቸው መጽሐፉን መጥተው መውሰድ ነበረባቸው። ያንን ስላልወሰዱ እነ እስጢፋኖስ እነ ኪያቆስ ችግሩን ታግሰው ሂደው ያንን መጽሐፍ ከሮም አንስተው ወስደው ለቆሮንቶስ አደርሰዋል። እዚያ ስላደረሱ እንደዚህ የተቸገረን ገንዘብ ይዘው ለተቸገረ ሰው የሚደክሙትን መጽሐፍ ይዘው ላልተማሩ ሰዎች ለማቀበል የሚደክሙትን ሰዎች እንካይችን መጽሐፍ ተመልክተ ዳን ብለው ከመምህራን የተጻፈውን መጽሐፍ ይዘው ለተቸገሩ ሰዎች የሚያደርሱትን ሰዎች ለተራቡ ነፍሳት ቃለ እግዚአብሔር፣ ለተቸገሩ ሰውነቶች እንጀራና እህል ይዘው የሚፋጠኑትን እንዲህ ያሉትን ሰዎች እወቋቸው ብሏል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። እስቲ እናንተ አሁን ምን ምን አይነት ሰው ነው የምታውቁት? ወይስ ብታውቁ ደስ የሚላችሁ ማን ማን ነው? በጣም ብዙ ሰው ታውቃላችሁ። አንድ ሰው እዚህ አንስቼ ባስነስቼ ባስቁሜ ብጠይቅ 10 ኳስ ተጫዋች የአውሮፓ ኳስ ተጫዋች የሚነግረኝ ይኖራል። 10 የእንግሊዘኛ ዘፋኝ፣ 50 የአማርኛ ዘፋኝ የሚነግረኝ ይኖራል። እርግጠኛ ነኝ ማለት ነው። ብዙ ነገር ታውቃላችሁ። ዘፋኝ ታውቃላችሁ፣ ተጫዋች ታውቃላችሁ። ቀልድ የሚቀልዱ ሰዎች ምንድን ነው የሚባሉት? በአማርኛ እስኪ በሉት። ቀልደኛ ማለት ነው። ሌላ ምን አለው? ቀልደኛ ቀልደኛ ታውቃላችሁ። ሌላስ ምን ታውቃላችሁ? ብዙ አይነት ሰው ታውቃላችሁ። ሌባም ታውቃላችሁ፣ ሽፍታም ታውቃላችሁ፣ ብዙ ታውቃላችሁ። ግን ማወቅ የሚገባንን አናውቅም። ማወቅ የሚገባንን አናውቅም። ማወቅ የሚገባን ምን አይነት ሰው ነው ስትሉኝ የሚያድነንን ሰው ነው ማወቅ ያለብን። የሚያድነንን ሰው ማወቅ አለብን። ስላላወቅ ነው እየጠፋን። በጣም ትሰማላችሁ፣ እየሰማችሁ ነው። ሁለቱ ዕውራን ይባላሉ። ሁለቱ ዕውራን ይባላሉ በመጽሐፍ። እነዚህ ማለት ሁለቱም ዕውር ማለት ነው። እነዚህ ሁለቱ ዕውራን የሚባሉት ማን ናቸው? የሚመራውን የማያውቅ መሪና የሚመራውን ሕዝብ የማያውቅ መሪና የሚመራውን መሪ የማያውቅ ሕዝብ ማለት ነው። እነዚህ ምን ይባላሉ? ሁለቱ ዕውሮች። እስኪ በሉ ሁላችሁም ንገሩኝ እንጂ ጨምሩ። ሁለቱ ዕውሮች የሚባል ማን ነው? ማንን እየመራው ነው ብሎ የማያውቅ ሰውና ማን እየመራኝ ነው ብሎ የማያውቅ ሰው ዕውር። ሁለቱ።
ለመ መርሆ እውር ለእውር ክልኤሆሙ ይወድቁ ውስተ ግብ። እውር እውርም ቢመራው ሁሉም ተያይዘው የት ይወድቃሉ? ገደል ይወድቃሉ። የዝንጀሮ መሪ ቢከተሉት ገደል ይሆናል ማለት ነው። ጅል ሰው ማለት ማንን እየተከተልኩ ነውና ማንን እያስከተልኩ ነው ብሎ የማያውቅ ነው። አጨብጭቦ የሚከተል አጨብጭቦ ይቀራል። አጨብጭቦ የተከተለ አጨብጭቦ ይቀራል። እንዲህ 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 አድርጎ የተከተለ ወይኔ ወይኔ። ታውቃላችሁ፣ ከቃሉ ጋር ናችሁ። የጣሊያን ጄኔራል አዲስ አበባ ላይ ሰዎችን ሰብስቦ ኢትዮጵያውያንን ሰዎች በግድ ገደላቸው እና አቡነ ጴጥሮስ ሲሞቱ፣ አቡነ ጴጥሮስ ኢትዮጵያዊ ሰማዕት ሲገደሉ ህዝቡን በግድ አጨብጭቡ ተባሉ። አዲስ አበባ የተሰበሰበው ህዝብ አጨብጭብ ተባለ። ካላጨበጨብክ በመድፍ እንላችኋለን ተባለ። አጨበጨበ ሰው በደንብ አጨበጨበ እና ማታ ህዝቡን የከዱ ለጣሊያን ነገር የሚሰሩ ሰዎች ነበሩና እነዚያን ሰዎች ሰብስቦ፣ ኢትዮጵያውያን ናቸው፣ ሰብስቦ ጄኔራሉ ህዝቡ በዚህ ጳጳስ መሞት ደስ ብሎታል መሰለኝ አጨበጨበ እኮ አሉት። አይ አይደለም ጄኔራል፣ የኢትዮጵያ ህዝብ ሲነደውም ያጨበጭባል አሉ ይባላል። የኢትዮጵያ ህዝብ ሲነደውም ያጨበጭባል፣ ወይኔ ወይኔ ብሎ ማለት ነው። ስለዚህ ተናዶም ከማጨብጨብ አውቆ ማጨብጨብ አይሻልም? አውቆ ማጨብጨብ ይሻላል። አውቀን ብናጨበጭብ መቀለጃ አንሆንም። አው ማወቅ አለብን። ማን ነው ማወቅ? እንዴት ያለ ሰው አይ ሰው የሰው ልጅ ማለት አሳቢ ነው። የሚያየውን ብቻ የሚያይ ይሄ እንስሳ ነው፣ እንደ እባብ ነው። የሚሰማውን ብቻ የሚያምን እሱ ምንድን ነው? የዋህ ብእሲ ፍጡነ የአምን ወፍጡነ ይክህድ። ሞኝ ሰው ፈጥኖ ያምናል፣ ፈጥኖ ይክዳል። የዋህ ብእሲ ኩሎ ዘነገርዎ የአምን። ሞኝ ሰው የነገሩትን ሁሉ ሳይመረምር ይቀበላል። የዚህ ነገር መጨረሻው ምንድን ነው አይልም። አንድ ነገር ነግራችሁ ነበር፣ ትቼዋለሁ። በቃ ምን ያደርጋል። አይ ትቼዋለሁ። ልብ ሰቀላ መሰላችሁ እንዴ? ቃለ እግዚአብሔር እኮ ነው። አልናገርም። ወደ ትምህርቱ እሄዳለሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን እና አሁንም ጴጥሮስ የሚባሉ መናኝ ናቸው። ጴጥሮስ ይባላሉ። መናኝ ናቸው። ደብረ ሊባኖስ ነበሩ። በጃንሆይ ጊዜ ነው የተናገሩት። እንዲህ ሆነ ውሻ፣ እንዲህ ሆነ ውሻ፣ እንዲህ ሆነ ውሻ፣ እንዲህ ሆነ ውሻ ብለው እኔን ያሳዘነኝ የዚህ መጨረሻ ብለዋል። እንዲህ ሆነ ውሻን አልናገርም። ይህንን ነው። ይሄን ለእናንተ የቤት ስራ ሰጥቻችኋለሁ ማለት እንዲህ ሆነ ውሻ፣ እንዲህ ሆነ ውሻ፣ እንዲህ ሆነ ውሻ አሉና እኔን ያሳዘነኝ የዚህ መጨረሻ ብለው ከበሮ እየመቱ በደብረ ሊባኖስ ዙሪያ ይናገሩ ነበረ። አባ ጴጥሮስ ይባላሉ። እና የእነዚህ አባቶቻችን በረከት ይድረሰን። እንዲህ ያሉትን ሰዎች ይወቋቸው። ዛሬ ሶስት ሰዎች ብቻ ላስተዋውቃችሁ እና ትምህርቴን እዚሁ ጨርሳለሁ ባጭሩ። ቤተ ክርስቲያኑም ችግር ደርሶበታል። ለነገሩ በዚህ እንደነቃለን እንጂ እኛ ከተቃጠልን ስንት ጊዜያችን ነው። እኛ ራሳችን እሳት በልቶናል እኮ። ይሄኛውስ ብር አዋተን ለምነንም ቢሆን እንሰራዋለን። የእኛን አካል ዘረኝነት ከበላው፣ ዝሙት ካቃጠለው፣ ክፋት ከጎዳው ስንት ቀኑ ነው? ልባችን ሁሉ ተቃጥሏል፣ አይምሯችንም የለም። እግዚአብሔር ጠለ ምሕረት ወልደ እግዚአብሔር በምሕረቱ ይጎብኘን። እውነቴን ልምነግራችሁ ይሄ የዚህ ቤተክርስቲያን መቃጠል የእኛን መንደድ የሚያሳይ ነው። እኛ ምን ያህል አሁን የጦርነቱ ሰዓት የመከራው ሰዓት አልጠፋልን ብሏል። ለምን እንደሆን ታውቃላችሁ? እኛ ሰውነት ላይ የኃጢአትን እሳት ማጥፋት ስላልቻልን ነው። እኛ ላይ የሚነደው እሳት ቢጠፋ የመከራ እሳት ይጠፋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ጨካኝ ይመስላችኋል? የማያምኑ የነነዌ ሰዎችን በ3 ቀን ከሰማ እኛን በ40 ቀን አልሰማን ያለ ለምንድን ነው? ለምንድን ነው የማይሰማን? ለምንድን ነው የማይሰማን ይመስላችኋል? በፍጹም አፋችን ምህላ ይዛል እንጂ ልባችን አሁንም እየነደደ ነው። የለንም በእውነቱ ማለት ነው። እና ይሄ ተግሳጽ ነው። እንደ ሞኝ አይደለን እኛ ጅልነታችን ኦርቶዶክስ አትበጠስም፣ ተዋህዶ አትጠፋም እያልን እየፎከርናለን ማለት ነው። ይጠፋል እንጂ ሰው ከጠፋ ይጠፋል። ይህ ሁሉ ቤተክርስቲያን እኮ ነደደ። ይሄ እኮ ድንጋይ እንጨት ነው። ሰው ሊከብርበት ተባርኮ የተቀመጠ ድንጋይ ነው አይደለም እንዴ? የተቀደሰ ድንጋይ የተቀደሰ አፈር ማለት ነው። ሰው መርከስ ከጀመረ እግዚአብሔር ይገለብጠዋል። ይሄንም ቢሆን ያፈርሰዋል። እውነቴን ነው የምነግራችሁ። ቤተክርስቲያን የምትነደው ሰው ሲነድ ነው። አሁንም ቢሆን እኛ አይገባንም። እስቲ በሞቴ ይሄ ቤተክርስቲያን የተቃጠለ ከኔ ላይ የኃጢአት እሳት ስላለ ነው ብሎ ንስሐ የገባ ሰው አለ? ምናልባት ብር አዋታችሁ ሊሆን ወይ ውሃ ይዛችሁ መታችሁ ሊሆን ይችላል። ወደ ራሳችሁ ሰውነት የቀዳችሁት ውሃ አለ? ራሳችንን መመርመር አለብን። እግዚአብሔር በሆይ ሆይታ የሚገኝ አምላክ አይደለም። ራስን በመመርመር ወደ ውስጥ በመመልከት በተሰበረ ልብ በማየት ነው። እንደዚያ ነው። በማስመሰል አይሆንም። ተሰብስበን እልል በማለት ብቻ አይሆንም። ወደ ራሳችን ማሰብ አለብን። እንደም ማንም በኃጢአት የወደቀ ቢኖር አይርሳ፣ የማይረሳ ነውና ይላል ዲያቆኑ። የማይረሳ ነውና አትርሱ፣ የቆማችሁበትን ቦታ አስቡ፣ በእግዚአብሔር ቤተ መንግሥት አላችሁና ተብሎ ተነግሮናል። አይምሩ ላዕለ ይኩን ህሊናክሙ አይምሩ ሀበ ዘትቀውሙ፣ ወደ እልልታው ድምቀት፣ ወደ በዓሉ ማማር፣ ወደ ልብሳችን መንጻት፣ ወደ ግርግሩ ሳይሆን የቆማችሁበትን ቦታ አስቡ። እውነት እዚህ ተገብቶ ይቆም ያለው ብላችሁ አስቡ። ወደ ራሳችሁ ተመለሱ ነው። እግዚአብሔር የሚመለስልን እኛ ወደ ራሳችን። አንድ የሚደንቅ የቃል እግዚአብሔር በእንተ ስዱዳን እናስተበቁ ከመ እግዚአብሔር ይሚጦሙ በሰላም ውስተ ማኅደሪሆሙ፣ እግዚአብሔር ወደ ማደሪያቸው በሰላም ይመልሳቸው ዘንድ ስለተሰደዱ ሰዎች እንማልዳለን ይላል ዲያቆኑ። እናቴ እሱም ተሰዶ እንደሆነ እንጃ። ስለተሰደዱ ሰዎች እንማልዳለን ይላል። ስለተሰደዱ ማለት እኮ ጅማ፣ ጂንካ፣ መቀሌ፣ ባህር ዳር፣ ጎንደር ስለሄዱ ማለት አይደለም። እግዚአብሔር ስለተሰደዱ ሰዎች ማለት ነው። ስለተሰደዱ ሰዎች እንማልዳለን ሲል ሰምታችሁ ታውቃላችሁ? አሁን እዚህ ቆመን ልባችን ግን የለም ማለት ነው። ያ ነው ስደተኛ ማለት ነው። ይመጣል፣ በዓል ያከብራል። ከጸሎት ስደተኛ ነው፣ ከጾም ስደተኛ ነው፣ ከእርቅ ስደተኛ ነው፣ ከሰላም ስደተኛ ነው፣ ከቁርባን ስደተኛ ነው፣ ከመልካም ነገር ስደተኛ ነው። አካሉ ግን ቤተክርስቲያን ይመጣል፣ እሱም ተመስገን ነው። ይህም ከጠፋ ደግሞ ችግር ነውና፣ ስለዚህ ያ ነው ስለተሰደዱ ሰዎች እንማልዳለን። ቅዱስ ዮሐንስ አፈወርቅ ይላል ድሮ አባቶቻችን ከዓለም ወደ እግዚአብሔር ነበር የሚሰደዱ፣ ደግሞ ዛሬ እኛ ከእግዚአብሔር ወደ ዓለም እንሰደዳለን አለ። ከእግዚአብሔር ወደ ዓለም እየተሰደድን ስለሆነ እኛ የኃጢአታችን ስደት ይብቃ። ያ ከበቃ እግዚአብሔር የስጋውን ስደት ያቆመዋል፣ የስጋውን እስራት ያቆመዋል፣ የስጋውን ደም መፍሰስ ያቆመዋል። እኛ ወደ ልባችን እንመለስ። መልሰኝ እመለሳለሁ እንበል ሁላችንም። እውነቴን ነው። ጌታዬ መልሰኝ እመለሳለሁ፣ ሳበኝ እከተልሃለሁ ማለት አለብን። ከወደቅንበት ሁነን ፈጣሪያችንን ማሰብ አለብን። እግዚአብሔር የማስተባበር አምላክ ይመስላችኋል? እግዚአብሔር የሳንቲም ድቃቄ ይቸግረዋል? እግዚአብሔር ጧፍ ይቸግረዋል? ፀሐይ፣ ጨረቃ፣ ከዋክብትን ላይጠፉ ያሸበርቃቸው እሱ አይደለም እንዴ? ለምድር ጽጌያትን የሰጠ እሱ አይደለም እንዴ? ለበጉ ለከብቱ ለፍየሉ ስብን የሰጠ እሱ አይደለም እንዴ? እሱ ምን ይቸግረዋል? ለውሃ ጉልበትን የሰጠው እሱ አይደለም? መብረቅን ሳይዋጋ ድል እንዲነሳ ያደረገው እሱ አይደለም? ደመናውን ያለ አቅሙ ውሃ ተሸክሞ እንዲንጎራደድ ያደረገው እሱ አይደለም? አዳራሹን በውሃ የሰራው እሱ አይደለም እንዴ? ወረሰ የደመና መካሄዶ ደመናን ጫማ ያደረገው እሱ አይደለም? እሳት የሚነድለትስ እሱ አይደለም? እግዚአብሔር አይቸግረውም። እግዚአብሔር የፈለገው ልብ ነው። እግዚአብሔር የፈለገው ሕሊና ነው። እግዚአብሔር የፈለገው ሰው ነው። እግዚአብሔር የፈለገው ከቤቱ ሰው ስለታጣ ቤቱ እየተቃጠለ ነው። ከቤቱ ሰው ይታረዳል። ከቤቱ ሰው ይሞታል። የክርስቲያኖች ደም ከበግ ደም አንሶ ይፈሳል። የሁሉ የሆነበት እኛውንን ያመጣ ነው። የሰፈርነውን ቁና ነው እያገኘን ያለ ነው። ያልሰራነው ኃጢአት ተቆጥሮ ምን ይገኛል? ሁሉን አድርገናል በእውነቱ ማለት ነው ከጽድቅ በቀር። እና እግዚአብሔር ይመልሰን። እንደዚህ ያሉትን ሰዎች እወቋቸው፣ አስታውላችሁ ተጓዙ። በጣም ሰውን ማወቅ ምንድን ነው? ከባድ ነው። አንድ ጸሐፊ የተናገረው ልንገራችሁ። ወደ መጨረሻው ዘመን ጠላትን ለይቶ ማወቅ እንደ በረከት ይቆጠራል ብሏል። ገብቷችኋል? ለምንድን ነው? ሰው ሁሉ ምን ስለሚሆን ነው? አስመሳይ ስለሚሆን ማለት ነው። ሰው ሁሉ አስመሳይ ስለሚሆን በመጨረሻው ዘመን ጠላትን ማወቅ ራሱ በረከት ነው። አይገኝም። ሰው እየቀማ የሚመጣ ሰው እንግዲህ አይገኝም። እየሰጠ ነው የሚመጣ። ይገርማችኋል። እንግዲህ የሚመጣው አስመስሎ ተቀብቶ የበግ ለምድ ለብሰው ነው ብሎ እንዲህ ባለቤቱ እና ሰውን ማወቅ ለይቶ ማወቅ ይገባናል። አዋቆች ተደርገን ስለተፈጠር ለባውያን ማይምራን ስለሆን ወደ እውቀቱ ልውሰዳችሁ። ማወቅ የሚገባን ዛሬ ልናውቀው የሚገባን ነሐሴ 24 ቀን አሁን እንግዲህ በዛሬው ትምህርት መስጠት የሚገባኝ የቤት ስራ ምንድነው ካላችሁኝ፣ ማወቅ የሚገባኝን አውቄያለሁ ወይ? ስለ አንድ እንዲህ ቁጭ ብሎ የኢትዮጵያ ሕዝብ ይገርማል። ስለ ፈረንሳይ ስለ እንግሊዝ ኳስ ተጫዋች እስከ ጫማ ቁጥሩ እያጠና ጻድቃንን ሳታውቅ አሁን ያጫማ ቁጥር መጥቶ ከጦርነት አዳነህ?
እግዚአብሔርን ትተህ ስታውደልድል ሁነ ምንድን ነው የምትሉት? ይሄ ኳስ የምታዩት ቤት ምን ቤት ነው የሚባለው? በቃ እዚያ ውስጥ ገብተን ስትነወልል ሆንክ። ወጣቱ ሁሉ ነወለለ፣ ባዘነ። የማይጠቅመንን ይዘን ዘመናችን አለቀ። እንዴት ይገርማል እኮ የማይጠቅመንን እየያዝን ማለት ነው። ምንድን ነው የሚያደርግልን? ያ እንትና እኮ እንትና የሚባለው ተጫዋች እኮ አገባ፣ እንትና የሚባለው ዘፋኝ እኮ በቅርብ ሊያገባ ነው። እንዴ ሰዎቹ እንጀራቸውን ይሰራሉ፣ አንተ በእነሱ ነፍስ ትፈርሳለች። ሰዎቹ ቤት ሰራን እያሉ ነው። እንዲሁ መቼ ነው ግን የምንመለሰው? የሚበቃን መቼ ነው? መቼ ነው ግን የሚበቃን? የሚበቃን መቼ ነው? ይሄ ነገር ማወቅ የሚገባንን የምናውቀው መቼ ነው? ወዳጅና ጠላት የምንለየውስ መቼ ነው? ጅል ሁኑ ብሏል እንዴ ክርስቶስ? እንደ እባብ ልባም እንደ ርግብ የዋህ ሁኑ ተባለ። ወዳጅና ጠላት እኮ ባለመለየታችን ነው እንደ በግ ስንነዳ ይኖር ነው። ከዚህ የተነሳ እኮ ነው የሚያጠፋንን ከሚያለማን የሚያለማንን ከሚያጠፋን ማወቅ ያልቻልነው። እንደዚህ ያሉትን ሰዎች እወቋቸው እስኪ በሉኝ። ቅዱስ ጳውሎስ ሁለት ሰዎች እንድናውቅ ነግሮናል። እውቅዎሙ ለገበርተ እኪት፣ ክፉ ሰዎችን እወቁባቸው ብሏል። ደግሞ ደጋጎችን እወቋቸው፣ እነዚያን ደግሞ እወቋቸው። ክርስቲያን ማለት ጠንቃቃ ማለት ነው። ጎርጎርዮስ ዘኑሲ ሲናገር የክርስትና ዘውዱ መጠንቀቅ ነው ይላል። እስኪ በሉ የክርስትና ዘውዱ ምንድን ነው? መጠንቀቅ ነው። በአፍ መጠንቀቅ፣ በአካሄድ መጠንቀቅ፣ በኑሮ መጠንቀቅ ነው። የተጠነቀቀ ሰው ልባም ሰው ዘመንን ያልፋል። ልባም ሰው ሐሰበው ይደርሳል። ልብ ነው የጠፋው፣ ሌላ አልጠፋም። በእውነቱ ገበሬ እኮ ሲጣላ እኮ ልብ በሉ ነው የሚለው፣ ሌላ እኮ አይደለም። ምስክር ሲቆጥር መስክሩልኝ አይልም፣ ልብ በሉ ነው የሚለው። ልብ ማለት ነው መልካሙ ነገር። እንደዚህ ያሉትን እወቋቸው በሉ። እሺ ዛሬ የምታውቁት አንዱ ቅዱስ ቶማስ ዘመራስ ይባላል። ይህን ማወቅ አለብን። እንደዚህ ያለን ሰው ነው ማወቅ። ቅዱስ ቶማስ ዘመራስ፣ መራስ ማለት ሀገር ናት፣ የእሷ ሊቀ ጳጳስ ነው። እና ዘመን መቼስ ለመከራ መጥቶ ነበርና ክርስቲያኖች እየተመረጡ የሚታረዱበት ጊዜ ነበረ። እግዚአብሔር ያን የሚያመጣበት ምክንያት ከቃሉ ጋር ናችሁ? አዎ። አንድ ኃይለ ቃል ታስታውሳላችሁ? መዝሙረ ዳዊት ላይ ማለት ነው። ፈርዖንን በባሕር ውስጥ ያሰጠመ ይልና እስመ ለዓለም ምሕረቱ ይላል። ሊቃውንቱ አይደንቃችሁም? ይሄ ፈርዖንን የገደለ እግዚአብሔር ይልና ከዚያ ምሕረቱ ለዘላለም ነውና። የሚጋጭ ነገር እኮ ነው። የገደለ ብሎ ምሕረቱ ለዘላለም ነውና ማለት ምን ማለት ነው? ይጋጫል አይደል? ግን ካለማወቃችን አንዱ ይሄን ራሱ ሰምተነው አናውቅም። እናነባዋለን፣ አይገባንም። ምንድነው እስመ ለዓለም ምሕረቱ? እስመ ለዓለም ምሕረቱ ማለት ክፉ ሰው ቢቆይ ክፋት ይጨምርና መከራ ይጸናበታል። ስለዚህ በጊዜ ቢነቀል ይሻለዋል ማለት ነው። አሁን ፈርዖን ቢቆይ እንደማይመለስ ስላወቀ እግዚአብሔር ክፉ ሰዎችን የሚሸክፋቸው ለዚህ ነው። ለምንድን ነው እግዚአብሔር ጦርነት የሚያመጣ? እንደው አናሳዝነውም እንላለን፣ እናሳዝነዋለን በብዙ ነገር። አንደኛ በጎ ሰዎች በመከራው ስለሚጸድቁበት ለነሱ ለመጠቀም ያደርግላቸዋል። ክፉ ሰው ደግሞ የባስ ላይመለስ ቆይቶ ክፋት እየመጨመረ የሚጠፋ ከሆነ ደግሞ በጊዜ ለመሸከፍ ለሱም መከራ ያመጣበታል። ስለዚህ እግዚአብሔር ለሁለታችንም ጥቅም አደረገው ማለት ነው። የማንመለሰውን በጊዜ ይንቀለን። ምን እናደርጋለን? መቼስ እውነቴን ነው እኮ አልተመለስን ማለት ነው። ቆይተን ፍዳ ከሚጨምርብን 10 ዓመት ኃጢአት ሰርተን ደግሞ 10 ዓመት ብንጨምር የ20 ዓመት ፍርድ ከሚፈረድብን የአስሩ እንዲበቃን በጊዜ ቢወስደን ይሻላል። እሱም ያውቅ ነው። አያችሁ እግዚአብሔር እንዴት ያለ ድንቅ እንደሆነ። ስለዚህ እግዚአብሔር ፈርዖንን የገደለው ለፈርዖን አዝኖለት ነው ማለት ነው። አሁን ይሄንን መረዳት እጅግ ጭንቅ ነው። ክርስቲያንነት ማለት ይሄ ነው። እሺ እኛስ ስኑን በደል ያልበደሉ ሕፃናትን ለምንድነው የሚገላቸው ይባላል። ደግሞ እነሱ አያሳዝኑትም? እነሱ ደግሞ ስለ ሁለት ነገር ነው። አንደኛ ቆይተው እንደማይረቡ ካወቀ በጊዜ ያነሳቸዋል። ቆይተው የባሰ የሚሆን ከሆነ፣ ሁለተኛ ደግሞ ሕሊናቸው መልካም እንደሆነ ካወቀ ደግሞ ቆይተው ከሚበላሹ ብሎ ደግሞ በጊዜ ይወስዳቸዋል። ሁሉንም እግዚአብሔር ለጥቅም ነው የሚያደርገው። አይምሮ ያለው ሰው ይሄን ነው የማስበው። ምናልባት በዚህ ወቅት አሁን ሕፃናት ተቀጭተው ሊሆን ይችላል። ይህን በዓይናችሁ ያያችሁም ወገኖቻችን ትኖራላችሁ። ማሰብ ይህንን ነው። እግዚአብሔር መልካም ነው የሚባለው ለዚህ ነው። ማለት እንደ ዳኛ አሁን ክፉን ዳኛ መቼስ ጌቶች እንደው በሰው ዘመን ምን ቸግሮ ነው የሚባለው አይደለም። ምክንያቱም ኋላ ምን እንደሚያደርጉን ስለማናውቅ ማለት ነው። ክፉ ቢሆንም በሰው ዘመን ተመስገን ነው ነው የሚባለው።
እግዚአብሔር እንደዚያ ሆኖ አይደለም። እንዲሁ መልካም ነው ካላልነው እኮ አስቸጋሪ ነው፣ ምን ማድረግ ይቻላል ብለን አይደለም። በእርግጥ መልካም ስለሆነ ነው እግዚአብሔር። በእርግጥ መልካም ነው። በእውነት መልካም ነው እግዚአብሔር። ምንም ነገር ሲያመጣ ያለ ትርፍ አያመጣውም። ይህንን ነው ማሰብ። ስለዚህ የመከራ ዘመን መጣ። ቤተ ክርስቲያን መከራም እንዲሁ የሚገርመው እኮ ለዚህ ነው ቅዱስ ቄርሎስን ተከራክረው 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 እነ ንስጥሮስ አሰቃዩት። ኋላ ስደት አመጡ። ምን እንዳለ ታውቃላችሁ? በዚህም ቢሆን የምታተርፈው ቤተ ክርስቲያን ናት አለ። እንዴ ይገርማል እኮ። ተከራክሮ ረታ። በክርክር እናሸንፋለን ብላችሁ ነበር፣ አልሆነም። በክርክር ሳይሆንላችሁ ሲቀር በሞት ገጠማችኋት ቤተክርስቲያን። በዚህም የምትረታችሁ እሷ ናት። ለምን? ኃጥአኑ በጊዜ ይወሰዱና ፍርድ ይቀልላቸዋል፣ ጻድቃኑ አክሊል ይቀበሉበታል። መከራው ለቤተክርስቲያን ቢጠቅማት እንጂ አይጎዳትም ብሏታል። ግን ሳናፈራ እንዳንነቀል ግን መጠበቅ አለብን። እና የመከራ ዘመን መጥቶ በቅዱስ ቶማስ ጊዜ ክርስቲያኖች የሚታረዱበት ዘመን ነበር። እሱ ጳጳስ ነው፣ መምህር ነው። መከራ የሚጸናው በመምህራንና በጳጳሳት ላይ ነው መጀመሪያ። ለምንድን ነው ሲባል ህዝቡ የሚያየው እነሱን ስለሆነ እነሱ ሲፈሩ ህዝቡ ፈጥኖ እንዲክድ ነው። እነሱን መከራ እነሱ ላይ የሚጨመረው እነሱ ካላማቸው ቢነቃነቁ ህዝቡ ፈርቶ ቶሎ ይክዳል ማለት ነው። ብዙ ሰው ከማሰቃየት፣ ብዙ ህዝብ ከማሰቃየት አንድን የቤተክርስቲያን አባት ማሰቃየት ትርፍ ነው። ለምን? አንዱ ብዙ ሚሊዮን ህዝብ ይክዳልና። ስለዚህ ከዚህ የተነሳ ቶማስ ዘመራስን ከጨለማ ቤት ዘጉት። ከጨለማ ቤት ዘጉና 22 ዓመት፣ 22 ዓመት በአንድ ዓመት ይመጡና አንዱን አካሉን ቆርጠው ወስደው ለጣዖት ያጤሱታል። በዓመቱ ደግሞ ይመጡና አንዱን ይቆርጣሉ፣ ወስደው ያጤሱታል። አንድ ጊዜ መሞት እኮ መታደል ነው እናንተ። ሞት እኮ ደግ ሞት ከሆነ ተፈልጎ አይገኝም። እንደው ሽልብ የሚሉት ሞት አይገኝም። ተቆራርጦ መሞት እንዲሁ እንደ ሰው ያለ እኮ መከረኛ የለም እናንተ። እባብ እባብን በልቶ አያውቅም እስከ ዛሬ ድረስ። አይጥ አይጥን በልታ አታውቅም። በልታ ሰው ከአይጥ አንሶ ሰውን አርዶ ደሙን ሳይታጠብ እንጀራ ይበላል። ሰው እንዴት ያለ ፍጡር ነው እናንተ! ሊያስብበት የተፈጠረውን አይምሮ ማሰብ ትቶ ደግሞ እኮ ሰውን አውሬ ብለን ስንሳደብ አናፍርም። የትኛው አውሬ ነው እንደዚህ የሚያደርግ? አንበሳን የሚበላ አንበሳ የለም። ጅብን የሚበላ ጅብ የለም። ሰውን የሚበላ ሰው ግን አለ። ሰው አሁን ዛሬ ሰውን እየበላችሁ አይደለም? እናንተስ ቢሆን ቤት አከራዮችም ሰው መብላት ነው አሉ የቀራችሁ። እውነት ከልቤ ነው። ይቅር በሉኝ፣ ይቅር በሉኝ። እናንተም ልጆቻችን ናችሁ። እውነቴን ነው። ግን ሰውን መብላት ቀርቷችኋል አሉ። ደግሞ አሁን አንድ ወንድም እየነገረኝ ነበር። ከአንዱ ቢወደድበት ወደ ሌላ እንዳይሄድ ቤተ ክርስቲያን ነው አሉ ተመካክረው የሚጨምሩት። እኔ 500 ልጨምር ነው፣ ጨምሪ እንትና ጨምሪ ጨምሪ፣ እሺ። ማታ ሄደው ይጨምሩታል። ማታ ሄደው ይጨምሩና ከዛ ምን አደርጋል ሌላ ልፈልግ ሲል እዚያም 500 ጨምሯል፣ እዚያም ጨምሯል። ተው ሰውን መድረሻ አታሳጡ። እናንተንም እግዚአብሔር መድረሻ ያሳጣችኋል። እውነቴን ነው። ይሄ ቤት ይፈርሳል። ይህ ዘመን ያልፋል። ድሃ መሰቃየት፣ ድሃን ታሰቃያላችሁ። ደግሞ እንዲያስብላችሁ አውግር መታችሁ ቅዳሴ አታፍሩም? አታፍሩም ወይ? የክርስቶስ አካል መጠጊያ እያጣ ልጄን እንዴት ላሳድግ እያለ በ2,000 ብር በ3,000 ብር ደመወዝ ለልጁ የሚሰጠው ያጣል። ልጁ እንደ ሀብታም ልጅ አልብሰኝ ይለዋል። እንደ ሀብታም ልጅ ከደህና ትምህርት ቤት አስተምረኝ ይለዋል። እንደ ሰው አርዶ በዓል ማሳለፍ ይፈልጋል። እንዴት ድሃ መከራ ታሳትያላችሁ? አውሬ ነን እንደኛ? ይሄን እኮ ነው፣ ይሄን እኮ የምናስበው በእውነቱ። ይሄን እንዲሁ እንዴት አታስቡ? እንደው እግዚአብሔርን መቼ አስጠጋኝ ልትሉት ነው ነገር። አይምሮ ማለት ይሄ ነው። እየቆረጡ እየቆረጡ ያጤሱት ነበረ። ሰው ጨከነ። ስለዚህ ቢቻል ቢቻል በሞት ይዣችኋለሁ፣ የቤት ኪራይ ቀንሱ አከራዮች፣ ከዛሬ ጀምሮ ማለት ነው። እኔ የመንግስትን ከመንግስት ጋር ትጨርሳላችሁ። እኔ እንደ ቤተክርስቲያን ሰው ነው። ሰው አታሰቃዩ ሲሆን በነፃ ስጡት። ይሄን ክፉ ቀን ለወር አሳልፍ በሉት። አይ እንደሱ አይደለም እኮ ያልኩት። ቆይ ቢያንስ ለአንድ ወር አሳልፍ፣ ለሁለት ወር አሳልፍ። አሁን ሄዳችሁ በመከራው ሲመጣ ጌታዬ ልጆችን አደራ ጥይት እንዳይገልብኝ ትላላችሁ። ደግሞ ድሃውን እኔም ከጨመርክ ጨምር፣ ካልሆነ ሰኞ እንድትወጣ እያላችሁ ማለት እናንተ ሰውን መጠጊያ ትነሳላችሁ፣ ሰውን ደግሞ መጥታችሁ እግዚአብሔርን ደግሞ አስጠጋኝ። ኧረ እናንተ መስጠት ለማያውቅ ሰው መቀበልን ማን አስተማረው? ነውር እኮ ነው። ደግሞ ከየት እንደተነሳችሁ እስኪ አስቡት። ሀብታም ሆኖ የተወለደ አለ እንዴ? የእናንተ የሆነስ ምን አለ?
ይህንን ነው ማሰብ። ቶማስ ዘመራስ 2 ዓመት ጣቱን እየቆረጡ ያጤሱታል። ታገሰ፣ ያልፋል። ብሰቃይ 40 ዓመት ነው፣ ዘላለም ሰውነቴ ብርሃን ይለብሳል አለ። ከዚያ እግዚአብሔር ቸር ነው፣ ወገኖቹን አይረሳም። አንዲት ሴት ጨለማ ውስጥ ሲጥሉት በቀዳዳ አይታ ነበረ። ማታ ማታ እየሄደች ከጨለማው በሞቷ ቆርጣ መግባው መልሳ ትጠፋለች። ይነዳቸዋል። ተመልሰው ሲሄዱ በረሃብ እንዴት አልሞተም ይላሉ። እግዚአብሔር ተሰውሮ ለሚመጣብን መከራ የተሰወሩ ረዳቶችን ይሰጣል። ሰው ብቻ የሚጠበቅበት የእግዚአብሔር ነው። አንትሙ ለእግዚአብሔር ወእግዚአብሔር ለክሙ፣ እናንተ የእግዚአብሔር ሁኑ እንጂ እግዚአብሔር የእናንተ ነው ብሏል ቅዱስ ጳውሎስ። እናንተ የእግዚአብሔር ሁኑ እንጂ እግዚአብሔር ለእናንተ ነው። በአውሎ በእሳት መካከል መንገድ አለው። ወእመኒ ሖርከ ውስተ ባሕር ኢያሰጥሙከ፣ በባሕር መካከል ብትሄድ እንኳን አያሰጥሙም። በእሳት መካከል ብትሄድ አያቃጥልህም። እግዚአብሔር መንገዱ ሰፊ ነው። እጆቹ ወልደ እግዚአብሔር ሕያው እጆቹ አይደክሙበትም። ክርስቶስን መኑ ይትዐደዎ ለወልድ እኁየ እስመ ልዑል መዝራዕተ የማኑ፣ ልዑል ክርስቶስን የሚከራከረው ከእጁ የሚቀማን የለም። ቀድመን እኛ ግን ከፈቃዱ ከወጣን ሰይጣን ከክርስቶስ እጅ ሊወስደን ይፈቀድለታል። እንጂማ ክርስቶስ አልቦ ዘየሐይደኒ እምእዴየ ብሏል። በጎቼን ከእጄ የሚወስድ የለም የሚነጥቀኝም የለም ብሏል። ቶማስ ዘመራስ 22 ዓመት እንዲህ ሲቃጠል ኖረ። 22 ዓመት በየዓመቱ አፍንጫውን ቆርጠው እጁን ጨረሱ፣ እግሩን ጨረሱ። ይሄ ግንዱ መሀለኛው ብቻ ቀረ። ይሄ ከወገቡ እስከ አንገቱ ያለው አፍንጫውን ቆርጠዋል፣ ጆሮውን ቆርጠዋል፣ ከንፈሮቹን ቆርጠዋል። ይህን ሁሉ እያደረገ ታገሰ። ይህንን ታግሶ ሲቀር እግዚአብሔር ዘመን አመጣ። እንደ ጨለማ አይቀር፣ መዓልትና ሌሊት መፈራረቅ እንደማይቀር የባለ ጊዜ ጊዜ መምሸቱ፣ ጊዜ ያጣም ጊዜ ማግኘቱ አይቀርም። ይሄን ሰው ይሄን ነው ማሰብ የሚያቅተው። ከቃሉ ጋር ናችሁ። አፄ ምኒልክን ነው የሚባለው። አፄ ኃይለሥላሴ የሆነ አንድ ሰው ሄዶ ጃንሆይ ሞት ባልኖረ አላሉ። ሲበላ ሲጠጣ ውሎ አይ ልጄ ሞት ባልኖረ ሲል ሞት ባይኖር እኮ እና አፄ ምኒልክ አይለቁልንም ነበረ አሉት ይባላል። በእውነቱ ማለት ነው። እና ሆዳም ማለት ሆዳም ሁልጊዜ እየበላ ሊኖር ማለት ነው። እና ሰው ማሰብ የሚያቅተው ይሄንን ነው። ሲጠግብ የሚያልፍ አይመስለውም። ሲያጣ የሚያገኝ አይመስለው። ሰው እኮ ችግር ነው። ሲያጣ የሚያገኝ ስለማይመስለው በቀላል ነገር ሃይማኖቱን ይክዳል። ሲያገኝ የሚያጣ ስለማይመስለው አገር አይብቃኝ ይላል። ለንግግሩ መስመር የለው፣ ልክ የለው። ሰው ሲገድል ልክ የለው፣ ሲሳደብ፣ ሰው ሲያሳዝን ልክ የለው፣ ሲመጻደቅ፣ የሰውን አይምሮ ሲኮረኩር። ይኸው ይሄን ነው። ሁሉም ዘመን ያልፋል። እስኪ በሉ ንገሩኝ እንጂ። አዎ አመ ዕለተ ሠናይት ይረስዕዋ ለእኪት ወአመ ዕለተ እኪት ይረስዕዋ ለሠናይት። ሲራክ ሲናገር በክፉ ቀን ጊዜ መልካም ቀን ይረሳል፣ በመልካም ቀን ጊዜ ደግሞ ምን ይረሳል? ክፉ ቀን ይረሳል። አሁን ባልና ሚስት የሰርጋቸው ቀን የሚጣሉ ይመስላሉ? ይኸውላችሁ እሱ እኮ ነው ማለት ነው። የተጣሉ ቀንስ እንዲያው ሰርጋቸው ትዝ ይላችኋል? ችግሩ እኮ ይሄ ነው ማለት ነው። የሰርግ ቀን ጠብ አለ ብሎ ቢያስብ ሰው፣ የተጣላ ቀን የሰርጉ ቀን የነበረውን ቢያስብ እንዴት ብለው እንደሚቀመጡ፣ እሾህ እንዳይወጋት ንሱማ እያለ እሱም ቢሆን ማለት ነው። እና በክፉ ቀን መልካም ቀንን እናስብ፣ በመልካም ቀን ክፉን ቀን እናስብ። እንዲህ የሆነ እንደሆነ ዘመንን ማለፍ ይቻላል። ከቃሉ ጋር ናችሁ። የቶማስ ዘመንም አለፈ፣ የእኛንም ዘመን ያሳልፍልን። የኢትዮጵያን ጨለማ ይግፈፍልን። ኢትዮጵያን ብሩህ ቀን የምታይበትን ቀን ያምጣልን። እንደዚህ ያሉትን ንገሩኝ እንጂ፣ እንደማን ያሉትን? እንደ ቶማስ ያሉትን በሉ እንጂ። እንደ ቶማስ ያሉትን ስታውቁ ትዕግስት ይኖራችኋል። አሁን እንዲህ ትላላችሁ፣ እስኪ ልንገራችሁ። አትጸልዩ፣ ለምሳሌ ያማችኋል። አትጸልዩ ነበር፣ ጸሎት ጀመራችሁ። አትሰግዱም ነበር፣ ስግደት ጀመራችሁ። ጤሬ እንዳገብራችሁ። ከዚያሳ ምን ይቀጥላል? ቤተክርስቲያን አትመጡም ነበር፣ ትመጣላችሁ። ንስሐ አባት አልነበራችሁም፣ ያዛችሁ። አትቆርቡ ነበር፣ ቆረባችሁ። ከዚያ አሁን ምንም የመጣ ለውጥ የለም። ከዚያ ምንድን ነው የምትሉት? እግዚአብሔር ግን ከኔ የሚፈልገው ምንድን ነው? ቆረቡ ቆረቢ ያለኝ ቆረብኩ፣ ቆረብ አለ ቆረብኩ፣ ጸልይ አለኝ ጸለይ። ለምንድን ነው መልስ የማይሰጠኝ? ቶማስ ሳይቆርብ ቀርቶ ነው እንዴ 20 ዓመት መከራውን ያየ? ቶማስ ሳይጸልይ ቀርቶ ነው እንዴ? ቶማስ ክርስቲያን ሳይሆን ቀርቶ ነው? እንደዚህ ያሉትን ስናውቅ በመከራችን ጊዜ እንጽናናለን። ገድለ ቅዱሳን የሚጻፍበት ምክንያት ይሄ ነው። ይሄንን አይተን እንዴ እነገሌ እንኳን እንዲሁ ነው፣ እኔ የማልተነካው ምንድን ነው እኮ እኔ የማልተነካው ምን የተነካና ገና ራሴን ቆረጠኝ ፈለጠኝ ሆዴን ቆረጠኝ ብዬ ገና የምበላው አጣው ብዬ ሆዴን ቆረጠኝ ብዬ ሰዎቹ እጃቸውን ተቆርጠው የለ እንዴ? ሰዎቹ አፋቸውን ተቆርጠው የለ እንዴ? ሰዎቹ ግንዳቸው ብቻ እንደ ኳስ ቀረ እኮ። ለዚያውም ደግሞ የሚያስደንቅ ነገር ልንገራችሁ።
ኋላ እግዚአብሔር ዘመን አመጣና አምጡ የወደቁትን ሁሉ አንሷቸው ብሎ ራት ንጉሥ ቆስጠንጢኖስን አወጣና በየገድ ያሉ ክርስቲያኖችን ሁሉ ፈልጉ ተባለ። ያቺ በመከራ ቀን ስንቅ ስታቀብለው 22 ዓመት ሁሉ ስትመግብ የነበረችው፣ እናንተ ስንት ቀን ድሃ ብልታችኋል? ድሃ ስንት ቀን ቢመጣ ትቀበሉታላችሁ? አረ እንግዲህስ እናቴ 200 ብር ልስጥና ሱቅ በደረት ግዛ እንጂ ሁልጊዜ አትምጣ አትሉም? ታሚ አድርሰናል እናት ትላላችሁ፣ ተማሪውን ማለት ነው። ኢይግባእ ነዳይ ተኀፊሮ ይላል ቅዱስ ዳዊት። ድሃ አፍሮ አይመለስ ይላል። ድሃ አፍሮ አይመለስ። ምክንያቱም ድንግል ማርያም እንኳን ሚሰጣት አጥታ ተሰቃይታ ስለመነ ያንን ያስታውሳል እግዚአብሔር። ድሃ አፍሮ አይመለስ። እውነቴን ነው። ስጡት። 22 ዓመት መገበን፣ ኧረ እዚህ ደገኛው ኮከቡ ቶማስ እዚህ ገደል ውስጥ አለላችሁ አውጡት አለች። ዘመን አለፈና እልል እየተባለለት ካህናት መስቀል ይዘው ማዕጠንተ ወርቅ ይዘው ልብሰ ተክህኖ ለብሰው እልል እየተባለለት እግር የለው አይደለ፣ እጅ የለው አይደለ፣ በቅርጫት ተደርጎ መጣ። ምን አለ? ክርስትና ያስከብራል። ምዕመናን ሂደው እነዚያን የቆሰሉ ሰውነቶቹን ሳሙት፣ እጆቹን እግሮቹን ሳሙ። ምክንያቱም ለክርስቶስ የተቆረጡ ናቸውና፣ ለክርስቶስ የተቸነከሩ የተቆረጡ ስለነበረ ሳሟቸው። የቆሰሉ ሰዎችም ተፈወሱ። አንካሶች ሁሉ ሄዱ፣ ዲዳዎች ተናገሩ፣ ደንቆሮዎች ሰሙ። እነዚህ ሊሳሙ የሚገባቸው ሰውነቶች ናቸው። እነዚህ ናቸው ክቡራን ማለት፣ ለክርስቶስ የደሙ፣ ለክርስቶስ የተቆራረጡ፣ ክርስቶስን ይዘው የወደቁ፣ ክርስቶስን ይዘው ይነሳሉ። እግዚአብሔር ዘመን አመጣና ቶማስ ተነሳ። ከዚያ በኋላ ከቃሉ ጋር ናችሁ። ይሄን ጊዜ ነው ዘያሌዕሎ ለነዳይ ዘያሐስሮ ለዕቡይ ወያሌዕሎ ለነዳይ ያረጥባ ለምድር ወያየብሳ ለባሕር የሚባለው። እግዚአብሔር ባሕርን ድረቂ ሲላት ያደርቃታል። እንደ አቡነ ፊልጶስ ዘደብረ ቢዘን ኤርትራ ያሉት አቡነ ፊልጶስ ኮከቡ ሐይቅ እስጢፋኖስ ሂደው ሳለ ባሕሩን በጸሎታቸው አንድደውታል። ባሕሩን እንዳለ በጸሎታቸው ባሕር ያነደዱ አባቶች አሉ። ያየብሳ ለባሕር ወያረጥባ ለምድር። አቡነ አሮንን የመሰሉት ደግሞ ንጉሡ ወስዶ ከጋማ አለት ላይ ወስዶ ቢጥላቸው ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ ውስተ ኵሉ በሐውርት መለኮቱ እያሉ ሲሰደዱ ከአለቱ ላይ ውሃ ፈልቆላቸዋል። እግዚአብሔርን ይዞ የተሰደደ ሰው ምን አለበት? እግዚአብሔር አይመሽበት፣ እግዚአብሔር አይደክመው፣ እግዚአብሔር አያጣ፣ እግዚአብሔር የሌለበት የለም። የቶማስ ዘመን አልፎ በቅርጫት እየተጫነ ደግሞ ከጉባኤ ይሄድ ነበረ። እስቲ ምዕመናን እግዚአብሔር ያሳያችሁ። ጉባኤ የምትቀሩ ምን ምን ሲነካችሁ ነው? ብርድ ሲሆን፣ ዝናብ ሲሆን። ቶማስ ግን ምንድን ነው የሚሆነው? እጅ እግሩ ተቆርጦ ቁስሎቹ ሳይሽሩ በቅርጫት ተደርጎ ከጉባኤ አታስቀሩኝ ይል ነበረ። ደቀ መዛሙርቱ በአህያ እየጫኑ ይወስዱታል። ደግሞ ለዚያውም ደግሞ ተመቅኝተው ደግሞ አህዮቹን ሌሊት ቆርጠውበት አደሩ። ቆርጠውበት ሲያድሩ ምን አደረገ? ቀጥሏቸው አላቸው ደቀ መዛሙርቱ። ጨለማ ስለነበር የነጭቱን አህያ ወስደው አንገት ከጥቁሪቱ፣ የጥቁሪቱን ከነጭቱ ሲባርካቸው ጌጥ ይዘው ተነሱ። እግዚአብሔር መከራን ጌጥ ያደርጋልና። ይሄንን ይዞ ቅዱስ ቶማስ ዘመራስ ሰለስቱ ምዕት ጉባኤ ላይ ተገኝቶ አርዮስን ተከራክረው ከረቱ ቅዱሳን አንዱ ነው። ዛሬ ነሐሴ 24 ቀን እረፍቱ ነው። ቤተ ክርስቲያን በእነዚህ ደም የቆመች ናት። እንደዚህ ያሉትን በሉ ንገሩኝ እንጂ በሉ ድገሙ። እንግዲህ 22 ዓመት መቆራረጥን የቻለ ቶማስን ስታስቡ ያስቀየማችሁን ወንድምን መታገስ ትችላላችሁ። እህት ወንድምን መታረቅ ቀላል ይሆንላችኋል ማለት ነው። ትዕግስቱን ያድለን መድኃኔዓለም። ሁለተኛ አእምርዎሙ ለእለ ከመዝ፣ እንደዚህ ያሉትን እወቋቸው። ቅድስት ክርስቶስ ሰምራ ናት፣ ልናውቃት የሚገባ ማለት ነው። እንደዚህ ያሉትን እወቋቸው። እግዚአብሔር የቅዱሳን በዓል የሚከበር ለምንድን ነው? እንዲሁ በዓመት ተክለ ሃይማኖት፣ ክርስቶስ ሰምራ፣ ገብረ መንፈስ ቅዱስ እያልን የምትደክሙ ለምንድን ነው? ኦርቶዶክሶች ጳውሎስ አዞ ምን ብሎ እንደነዚህ ያሉትን እወቋቸው፣ ሰው እንዲያውቃቸው አድርጉ። አንደኛ መንገዳቸውን አይቶ እንዲጸና እንዲጽናና፣ ሁለተኛ ደግሞ በትሩፋታቸው እንዲጠቀም፣ በቅድስናቸው እንዲነጻ፣ በጸሎታቸው እንዲጠቀም እንደዚህ ያሉትን ግለጧቸው። ክፉ ሰዎችን መልካም ሰዎችን መሰወር የዲያብሎስ ተባባሪነት ነው። መልካም ሰዎች እንዲታወቁ ማድረግ ደግሞ የቅዱስ ጳውሎስ መመሪያ ነው። ክርስቶስ ያዘነው አላችሁ። ቅድስት ክርስቶስ ሰምራ በትዳሯ ውስጥ ሆና እግዚአብሔርን የምታገለግል የከተማ መናኝ ናት። የከተማ መናኝ ማለት ገብቷችኋል አይደለም? ልቧ ምንድን ነው? መናኝ። ልብሷ ግን ምንድን ነው? የዓለም ሰው ማለት ነው።
እንደ ሰው ትዳር አላት፣ እንደ ሰው ልጅ አላት፣ እንደ ሰው የሞቀ ደመቀ ቤት አላት። ልቧ ግን መናኝ ነው። እንደዚህ ያሉትን እወቋቸው። እንደ ክርስቶስ ሰምራ ትዳራቸውን ገዳም ያደረጉትን ማለት ነው። አጽዋማትን ጠብቀው ትዳራቸውን አክብረው የሚኖሩት ስንቶች እኮ አሉ መሰላችሁ በእውነቱ ማለት ነው። ነፍሰ ጡር ባለቤታቸው ነፍሰ ጡር በምትሆን ጊዜ ተጠንቅቀው እንደገና ደግሞ ክርስትና እስኪነሳ ተጠንቅቀው የሚኖሩ ዛሬም አሉ። ቅድስና በቦታ አይወሰንም፣ በስምም አይወሰንም። አግብቶ ቅዱስ አለ፣ መንኖ ቅዱስ አለ። ስለዚህ ትዳራችሁን እዚያው ትዳሯ ውስጥ እያለች ንጹሕ ትዳር ስለነበራት እቤቷ ውስጥ ከባሏ ጋር እንዳለች ቅዱስ ሚካኤል ነጭ ህብስት እየያዘ ከቤቷ ይወርድላት ነበር። እንግዲህ የዚያ ዘመን ትዳር ምን እንዳወረደ ይዩት። እሳት ያዘንብብናል በእውነቱ ማለት ነው። የነ ክርስቶስ ሰምራ ትዳር መልአክ ያወርድ ነበረ። አሁን እናንተም እኛን ትላላችሁ፣ በዚህ ዘመን እኮ አባት ጠፍቶ ነው እንጂ ትላላችሁ። እኛም ደግሞ በዚህ ዘመን ጥሩ ባለትዳር ጠፍቶ ነው የምንል። ሁላችንም ነን ያጠፋ ነው። ስለዚህ ትዳራችሁን ብትቀድሱት መልአክ ይወርድበታል፣ ይቀድሰዋል። ምክንያቱም ባል ክርስቶስን ወክሎ ቤተ ክርስቲያን፣ ሚስት ቤተ ክርስቲያን ወክላ የተሰጠ ስጦታ ስለሆነ እንደ ትዳር ያለ ደግ ነገር የለም። ሐናና ኢያቄምስ ከንጽህና በቀር ወለዱ እንጂ ምን አደረጉ? በመውለዳቸው አይደል እንዴ የምናደንቃቸው? ትዳር ስላለ አይደል እንዴ ክርስቶስ የተገኘ? ትዳር ባይኖር ድንግል ማርያም ትወለዳለች? ድንግል ማርያም ባትወለድ ክርስቶስ ይወለዳል? ስለዚህ ትዳር የዚህ ሁሉ ምንጭ ነው። ማክበር መቀደስ የሚገባው እሱ ነው። እንደዚህ ያሉትን በሉ ምን የሚያደርጉትን ትዳር ይዘው እንደመነነ ሰው ሌሊት እንቅልፍ አጥተው የሚጸልዩትን፣ ሌሊት እንቅልፍ አጥተው የሚጸልዩትን፣ ገንዘቦቻቸውን የጽድቅ መግዣ የሚያደርጉትን፣ ቤታቸውን የነዳያን ቤት የሚያደርጉትን አሉ። አሁን አንድ ቦታ እንደውም እኔ የማውቃቸው አሁን አልናገርም። የልደት ዕለት ሚስታቸውን ሶፋውን ጥሩ አድርገሽ አነጣጥፊው፣ አዲሱን ልብስ የሶፋውን ልብስ አልብሽ፣ ጥሩ ወጥ ስሪ እና በጣም ትልልቅ ባለስልጣናት ነው ይዤ የምመጣ አሉ ይባላል። ሴትዮቱ መስሏት በቃ እንደዚህ አድርጋ አንጥፋ ስትል በሙሉ ሰውየው ነዳያንን እየመሩ በቤታቸው ቆማጣውን እያዘሉ ምንድን ነው ይሄ ልል የሚያስብል ታምር ነው። እናንተ እኮ እግዚአብሔር እንደው አያሳድራችሁ ብትባሉ ምልል ትላላችሁ። አሰሙማ ስለማሰሙ ማለት እሺ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አሁን ምንድን ነው እንደዚህ አድርገው ያደረጉ ሰውዬ ዛሬም በሕይወት አሉ፣ ባለትዳር ናቸው። እንዲህ የሚያደርጉ ሰዎችም አሉ። እስመ ውሉደ ዘዓለም ይጠበቡ ባለመሙ እሙሉደ ብርሃን። በገዳም ካሉ መናንያን ይልቅ በዚህ ዓለም ያሉ ሰዎች ጥበበኞች ጥበበኞች ናቸው አለ ቅዱስ ጳውሎስ። ለምን ሁለት ዓለም አተረፉ። የስጋቸውንም ፈቃድ እንደሚገባ እግዚአብሔር እንደፈቀደው መጠን ይዘው የነፍሳቸውንም ፈቃድ ፈጽመው ይኖራሉ። ይሄ ስለዚህ ካከበሩት እንጦንስን ሄዶ አንድ ሰው አባ መንኩስም ይለኛል አግባም ይለኛል ምን ላድርግ አለው። ሁሉም እንዳያያዙ ነው እንጂ ያጸድቃል ብሎታል። ሀያዙት ሁሉም ያድናል። በትዳር መልአክ ያዩአሉ፣ ክርስቶስን ያዩአሉ። ኋላ አንዲት ገረዷን በማስቀየሟ ምክንያት የቤት ሰራተኞችን የምታሰቃዩ እንደው ታሪክ ነው። አሁን ሰው የቤት ሰራተኛው ለጥ ይልና ማለት ነው። ደግሞ የቤት ሰራተኞች ቀኑን ሙሉ በእሳት ስትቀቀል አድራ ስትጸልይ አንቺ ልጅ እንዲያው እየጸለይሽ ነው መሰል ቅጥቃጤ የምታበዥብኝ ወዲያ ተኝ የሚል ሰው አለ እኮ በእውነቱ ማለት ነው። እኔ ነግረውኝ ስለሚያውቁ እኮ ነው። ነግረውኝ ያውቃሉ። የቤት ሰራተኛው ነው የሚሰቃዩ ልጆች አሉ። እንዲያው ሰው ጥጋቡ ጥጋቡ በልቶ ጠጥቶ መነሳት መቀመጥ እየቻለ ነይ እስቲ በዚህ እንትኑን አስደግፊኝ፣ በዚህ ነይ፣ እዚህ ነይማ እናት ያኛውን ካልሲ አምጪልኝ፣ እዚህ አርጊው ደግሞ እግር ያስገቢልኝ። እግዚኦ እግዚኦ! ዛሬ ዛሬ እንዴት እንደምትሮጡ እናያቸዋለን ማለት ነው። ካልሲ ለመልበስ እየፈራችሁት ሁሉ እነዚያ ሰዎችም እኮ እንደኛ ስሜት አላቸው። እንደኛ ያስባሉ፣ እንደኛ ይመኛሉ፣ እንደኛ ይርባቸዋል፣ እንደኛ ይጠማቸዋል። ሰውን አጣ ብለን እንደ አውሬ የምንጠቀመው ለምንድን ነው? በተለይ ሴቱ ነው የምጨክኑ። በዚህ በቤት ሰራተኛ ሴት እንደው ለሰራተኛችን ፍራሽ እነግዛላት እንዴት አሰብክላት እባክህ እንደዚህ ይባላል ማለት ለምን አሳዘነችህ አይደል? እኔን እኮ አንድ ቀን እንዲህ ብለኸኝ አታውቅም ትላላችሁ አሉ ነው እንግዲህ አሉ ሰው ነው የሚነግረኝ ሁሉ ነገር ማለት ነው። ስለዚህ አሁን ሴቶችም ይህን ነገር አቁሙ። ከቃሉ ጋር ናችሁ። የሚጨክን ሰው የሚጥልብን እኛ ስንጨክን ነው። ቤተ ክርስቲያን አብራችሁ የቤት ሰራተኛችሁን ቤት ጥላችሁ መምጣት የለባችሁ። ሆዱ ሰው ሆዱ እናት ቤተክርስቲያን ተሳልሜ እስከ ቡናውን አቀራርቢው እንትኑንም እንደዚህ አርጊው ይሄንን ያንን ደግሞ እንትን ጨምሪበት ዘይት እንዳታበዥ ብሎ ሆዱን አዞ ነው ቤተክርስቲያን የሚሄደው ማለት ነው። ይሄንን ሁሉ ማቆም አለብን። እናታችን ቅድስት ክርስቶስ ሰምራ አንዲት ሰራተኛዋ አናዳት በፍም ምላሷን ቀጣት ሙታባት። እኔ እንግዲህ ነፍሰ ገዳይ ነኝ እንጂ ምን ክርስቲያን ነኝ? ይችን ሰራተኛዬን ከሞት ካስነሳህልኝ ጌታ ኢየሱስ ክርስቶስ ዘመኔን ሁሉ ላንተ እሰጣለሁ ብላ ተሳለች። ከሞት ተነሳችላት። አንድ ልጇን አዝላ መጣች፣ ወጣች፣ መነነች ማለት አንዲት የቤት ሰራተኛዋን ስላስቀየመኝ። ዛሬ እኮ እንኳን የቤት ሰራተኛ የጳጳስ አስቀየመንም ቅር አይለንም። ሰው ብሎ የጠገበው እኮ ማምላክን ሰው ብሎ የጠገበው ንስሐ አባታችሁን እንደፈለጋችሁ ነው የምታውደለድሉት። ልጄ አስከፍተኸኛል፣ ልጄ አስከፍተሽኛል፣ ቀኖና እሰጥሃለሁ ከተባለ ይተውት። ቀበሌ 13 ሲከፋ 10 ትደህ ትይዛለህ፣ 10 ሲከፋ 9 ትሄዳለህ። አሁን 9 ሆነን ልንቀር ነው በእውነቱ ማለት ነው። አሁን ንስሐ አባቶችን መቀበል የለባቸውም። አሁን ይሄን የሚያውደለድል ማለት ነው። እዚያ ሲከፋው እዚያ ቄስ መንክር ሲከፋው ቄስ ዘለቀ እያለ የሚያውደለድል አለ። ይሄን አውደልዳይ ነው ማቆም ያለብን ማለት ነው። እንዴት ነው እንግዲህ የማንፈራው? ቄስ ስንሳደብ፣ መነኩሴ ስንሳደብ፣ አባቶቻችን ስንሳደብ፣ ሽማግሌ ስንሳደብ፣ እናት አባት ስንሳደብ አናፍርም ወይ? የቤት ሰራተኛዬን አሳዘንኩ ብላ እኮ ነው ከቤቷ የወጣችው፣ ከሞቀ ቤቷ ወጣች። ከዚያ በኋላ ሕፃን ልጇን ይዛ አዝላ ወጣች። ትታው ነው ልጇን እንኳን ዘወር ብላ አላየችው። እንዲያው ለመነኮሳት ነግራቸዋለሁ፣ እሱን ተውት። ልጇን ዘወር ብላ አላየችው ማለቴ መነኩሴ ዘመድ አይጠይቅም ማለት ነው። እና እናንተም እዚህ የመነነ መነኩሴ ካለ ደውልልኝ እናት፣ ደውይልኝ እናት አትበሉ። እያመጣችሁ እየጎተታችሁ እየቀበራችሁት ስለሆነ መነኩሴውን ማለት ነው። እሷ ልጇን እንኳን ዘወር ብላ አላየችው። ከዚያ ምን አደረገ? አይዞሽ አትጨነቂ አለና ከቅዱስ ቂርቆስ ማህበር ጨመረላት ያንን ሕፃኗን። እዚያ በኋላ እየተጋደለች እንደምታውቋት በጣና ደሴት ገብታ 12 ዓመት በሰውነቷ ውስጥ አሳ እስኪመላለስባት ድረስ የክርስቶስን ፍቅር እያሰበች ደሟ ባህሩን እስኪሰርጸው ድረስ እስኪሰርበው ድረስ አጥንቶቿ እስኪቆጥ አሳ በአጥንቷ መሃል እስኪሾልክ ድረስ ክርስቶስን አገለገለችው። እንደ ቅዱስ ጳውሎስ ማለት ነው። ለዚች ለስጋዬ አንድ ቀን አላስብላትም፣ በሚሞተው ስጋዬ ክርስቶስ እንዲከብር እፈልጋለሁና ይላል። እንደዚህ ያደረገች ቅዱስ ጳውሎስን የመሰለች ተመልከቱ። ወዘልፈ ንጸውር ሞቶ ለስጋነ ከመ ያስተርኢ ሕይወቱ ለክርስቶስ በውስተ ዝንቱ ስጋነ መዋቲ። በሚሞት ስጋችን የክርስቶስ ሕይወትን እንዲገለጥ የክርስቶስን ሞት በስጋችን ተሸክመነው እንዞራለን። እንዲህ ብላ መከራዋን አይታ ስቃይ ከፍላ አንዲት እንኮይ ወይም ኮል ወይም የእንኮይ ዛፍ ወይም ደግሞ ምንድን ነው የሚባለው ይሄንን በላች ቀን እንኳን ይችን በለው በምግብ ረካው ብላ እንኳን እግዚአብሔር ፈጣሪዋን ይቅርታ እየጠየቀች ጌታ ኢየሱስ ክርስቶስ በአንተ መደሰስን ትቼ በምግብ መርካት ጀመርኩ ብላ ለዚህ እንኳን ትጸጸት ነበረ። እንዲህ ያለች እናት ነበረች። እንዲህ አድርጋ ስትኖር ነሐሴ 24 ቀን አይውላችሁ ጌታችን ኢየሱስ ክርስቶስ በዚህ ዓለም ስንት ዓመት ኖሯል? 33 ዓመት ሁሉ የኖረ ለማን ነው? የእኛን መከራ እንደምን ይቆጥረዋል? እንደ ራሱ ደስታ ይቆጥረዋል። ቅዱሳን ሲበቁ የራሳቸውን መከራ ለሰው ደስታ ስለሆነ የእኛን ደስታ ለራሳቸው እየቆጠሩ የኖሩበትን እንኳን ይህን ሸልመኝ ምን ላድርግልሽ አላት። ነሐሴ 24 ቀን ዛሬ ጌታ መጣ በዘባነ ኪሩቤል ሁኖ፣ እመቤታችን መጣች፣ ነቢያት ሐዋርያት መጡ፣ መላእክት ሁሉ መጡ። ወደ ቅድስት ክርስቶስ ሰምራ መጡና ምን ላድርግልሽ አላት። በስሜ የተማጸኑትን ማርልኝ፣ እስከ 10 ትውልድ ድረስ እምርልሻለሁ። የተቀበርሽበት ቦታ ላይ የተቀበረውን ጎልጎታ እንደተቀበረ ቆጥርልሻለሁ። ስምሽ በተጠራበት በዓል ያከበረውን በበዓለ ከብካብ በምጽአት ጊዜ በዓል እንዲያከብር አድርገዋለሁ። በቀኝ አቆመዋለሁ። እስከ 10 ትውልድ ድረስ እምርልሻለሁ። በቤትሽ ሁሉ በረከት አይታጣም፣ ምሕረት ይዘንብበታል። ቤትሽም ደብረ ምሕረት ይባል። አንቺ የተቀበርሽበትን ቦታ እንደ ደብረ ታቦር እንደ ደብረ ዘይት እቆጥርለዋል። ወደዚያ ቦታ ሂዶ የተሰለመውን ኢየሩሳሌም እንደሄደ ቆጥርለታለሁ ብሎ ቃል ገብቶላት ለእኛ የድህነት ምክንያት አድርጓት ዛሬ አክሊሏን ተቀብላ አረፈች። አይምርዎሙ ለለከመዝ እንደ ክርስቶስ ሰምራ ያሉትን ሙሉት ንገሩኝ እንጂ ጨምሩ። አዎ፣ ሶስተኛ አቡነ ተክለ ሃይማኖት። ይህን ተናግሬ ጨረስኩ። እንደ አቡነ ተክለ ሃይማኖት ያሉትን እወቋቸው። አባታችን አቡነ ተክለ ሃይማኖት ታውቋቸዋላችሁ። በጽላሎች ነው የተወለዱ። አባታቸው ጸጋ ዘአብ፣ እናታቸው እግዚአርያ ከከበረ ትዳር የተወለዱ ናቸው። እግዚአብሔር አባታቸውን ከሞት አትርፎ እናታቸውን ከስደት መልሶ ነው የተጸነሱት። እግዚአብሔር ተገኝ ያለውን እንዲህ አድርጎ ያሰጣል። እናታቸው ተሰዳ ከሄደች በኋላ በቅዱስ ሚካኤል ክንፍ ከእስር ቤት አውጥቶ እማያምን ንጉሥ ነጥቆ ከወሰዳት በኋላ እውነት ቅዱስ ሚካኤል የካህኑን ሚስት ለአረማዊ አሳልፈ ትሰጠኝ እያለች ስትጸልይ ቅዱስ ሚካኤል መጥቶ በክንፉ ተሸክሞ እናታችን እግዚአብሔርን ባሏ ጸጋ ዘአብ ከሚያጥንበት ቦታ አምጥቶ አስገባት። ሲያጥን አገኛት። ይቺ የቤተ መንግስት ልብስ የለበሰች ማናት? እዚህ እንዴት መጣች? ያለ አጃቢ አለ። አገኛት። ከየት የት ነሽ? አይ እኔማ ከቤተ መንግስት ወገን ነኝ። ምን አመጣሽ እዚህ? ጸጋ ዘአብ የሚባል ቄስ እንዲያው ሚስቱን ሞተለሚ ወስዶበታል ተብሎ ሚስት ለሆነው ብዬ። ኧረ ካህን እኮ ነው እሱስ አይሆንም፣ ሚስቱንም ቢሆን ትመጣለች ብሏል። አረ ሞተለሚ አግብቷታል፣ አይመጣም፣ አትመጣም አለችው። ይልቁንስ አሁን የምታደርገው ምክር እኔን አግባል። አይ ተይ እንጂ የዘማዊ ሰውነቱ እንደ ሞተ ውሻ ነው ይላል መጽሐፍ። እንዲህ አታደርጊ፣ ደግሞ ንግግርሽ እሷን ይመስላል አላት። አይ እሱማ ሰው በንግግር ብቻ ሳይሆን በመልክም ይማሰላል አለችው። ከዚያ በኋላ ገልጣ ስታሳያ ባለቤቱ ናት። እግዚአብሔር እሷንም ከሞት አፍ እሱንም እያባረረ ሞተለሚ ወስዶ ሲሮጥ ሲሮጥ ጸጋ ዘአብ ውሃ ገባ። አይ ቅዱስ ሚካኤል በዕለተ ቀንህ ልታድነኝ ሲገባ በዝክር ቀን ባህር ትከተኝ አለው። አይ ውጭ እያለህማ ባድንህ አይደነቅም፣ ከባህሩ ገብተህ ባወጣህ ነው እንጂ አለው። ከባህር ውስጥ እንዳይሰጥም አድርጎ ቅዱስ ሚካኤል እየጠበቀ ተመልከቱ። ለእስራኤል በባህር መካከል መንገድ ያዘጋጀ ቅዱስ ሚካኤል እሱ እየመራ እሷን በክንፍ ተሸክሞ አምጥቶ ቤተ ክርስቲያን፣ ጸጋ ዘአብን ከባህር ተሸክሞ አውጥቶ ቤተ ክርስቲያን አገናኛቸው። የጠፋ ሰው የሚገኝባት ቤተ ክርስቲያን ናት። ከዚህ በኋላ ከቤታቸው ታላቅ ዛፍ ሲበቅል ያ ዛፍ እስከ ሰማይ ጫፉ ደርሶ በቅርንጫፎቹ ወፎች ሁሉ ተንጠልጥለውበት አዩ። ከአልጋቸው ስር ፀሐይ ሲወጣ ብርሃኑ የምድር ዳርቻን ሁሉ ሲከድን ተመለከቱ። ቅዱስ ሚካኤል መጥቶ ተረጎመላቸው። ይሄ ዛፍ የተባለ ልጃችሁ ነው። በቅርንጫፉ ብዙ ወፎች እንደተጠጉ ከሱም ስር ሊቃነ ጳጳሳት፣ ጳጳሳት፣ ካህናት፣ ቀሳውስት፣ ዲያቆናት፣ ምዕመናን ይጠጋሉ። ብዙ ነፍሳትን በምልጃው ጥላ ያስጠጋል፣ ይከልላል። አርዘ ሊባኖስ ዘተከልከ ወበህየ ይትዋለድ አዕዋፍ ይላል ዳዊት። የሊባኖስን ዝግባ ተከልከውና ከዛፉ ስር ወፎች ይዋለዳሉ አለ። የሊባኖስ ዝግባ ተክለ ሃይማኖትን ከፍ ያለውን የጽድቅ ዛፍ በደብረ ሊባኖስ ተከለና ወፎችን መነኮሳት በቃል ኪዳኑ እንዲራቡ አደረገ። በቃል ኪዳኑ እንዲበዙ አደረጋቸው። ነፍሳት ከሱ ስር የእሱን የቃል ኪዳን ውሃ እየጠጡ እንዲበዙ አደረጋቸው። ዛሬ የበዛ ነው ተክለ ሃይማኖት እንዲህ ያሉ ዛፍ ስለሆኑ ነው። አርዘ ሊባኖስ ዘተከልከ፣ ዛፍ ይተክልና እግዚአብሔር ከዛፉ ወፍ ያራባል። ተክለ ሃይማኖትን ዛፍ አድርጎ አበቀለና ይህንን አባቶች የሚተረጉሙት አብርሃምን ፈጥረህ በአብርሃም ሕዝብህን ያበዛሁ ይሉታል ሲተረጉሙት። ዛፍ የሚባለው ትልቅ ዛፍ እንደ ተክለ ሃይማኖት ያለ ሰው ነው። ከጥላቸው የሚያስጠጉ ወፎች እኛን የሚያስጠጉ እሳቸው ናቸው። ሀዳን እሳቸው በቀሉ። ፀሐይ የተባሉ እሳቸው ናቸው። ብርሃን የተባሉ እሳቸው ናቸው። ብርሃናቸው ጽንፍ እስከ ጽንፍ የደረሰ ዛሬ በባህር ተክለ ሃይማኖት ይባላል። ዛሬ በየብስ ተክለ ሃይማኖት ይባላል። እስክንድሪያ ብትሄዱ ተክለ ሃይማኖት በጣም ነው የሚወደዱት። ተክለ ሃይማኖት ሆስፒታል የሚባል አለ እስክንድሪያ ውስጥ። ኢትዮጵያ ውስጥ ግን አላልንላቸውም። መቼስ ሰው በሀገሩ አይከበር አይደል? አይድረስ ነው። የኢትዮጵያ መናፍቃን ይሳለቁባቸዋል። ግብፅ ውስጥ መንገድ ተሰይሞላቸዋል። ትልቅ ገዳም አላቸው። ሆስፒታል Saint ተክለ ሃይማኖት ሆስፒታል የሚባል አላቸው። እስከ ምድር ዳርቻ የደረሱ ናቸው አባ ተክለ ሃይማኖት። እና እሳቸው በዚያ ተወልደው በተወለዱ በ3 ቀናቸው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አመስግነዋል። በተወለዱ በ3 ዓመታቸው ድርቅ ሆኖ ነበረ። ድርቅ ሆኖ እናቲቱ የምትዘክረው አጥታ የቅዱስ ሚካኤል ዝክር የሚዘከር ጠፍቶ ስትል አቡነ ተክለ ሃይማኖትን ታቅፋ አባ ጸጋ ዘአብ ወደ ቤተ ክርስቲያን ይገሰግሳል። እሷም ሂድ እባክህ ወደ ቤተ ክርስቲያን፣ ጥሩ የቄስ ሚስት የምትባል ባሏ ቤተ ክርስቲያን እንዲሄድ የምትገፋፋ ሰው ናት። እና ቤተ ክርስቲያን እየሄደ ቦ አመ ይገይስ ለዘምሮ ዳዊት፣ መዝሙረ ዳዊት ለመድገም የሚገሰግስበት ነበረ። ወቦ አመ ይገይስ ለአጢነ ዕጣን፣ ዕጣን ለማጠን የሚገሰግስበት ነበረ። ወቦ አመ ይገይስ ለአንብቦ መጻሕፍት፣ መጻሕፍትን ለማገላበጥ ይገሰግስ ነበር። ቤተ ክርስቲያንን እንደው እንደ ስራ ቦታ ማልዳ ቀድሼ መጣው ብሎ የሚወረዳት አልነበረችም። በየሰዓቱ የማይጠግባት ነበረ። አምላኬ አምላኬ እገይስ ኀቤከ ጸምአት ነፍስየ ለከ፣ አምላኬ ወደ አንተ ገሰግሳለሁ ነፍሴ ተጠማች እንዲል እግዚአብሔርን የሚጠማ ካህን ነበረ፣ ይገሰግሳል። ኋላ በ3 ዓመቱ የሚበሉት አጡ፣ የሚዘክርም ጠፋ። ሲጠፋ ምንድን ነው የተደረገ? ጸጋ ዘአብ ቤተ ክርስቲያን ይሰግዳል። እግዚአብሔር የምንበላው አጣን ብቻ ብላ ሳይሆን የቅዱስ ሚካኤል ዝክር ታጎለ ብላ ታለቅሳለች። አቡነ ተክለ ሃይማኖት ከእናታቸው እቅፍ ስር ሁነው ወደ ውስጥ አስገብኝ እያሉ ያለቅሳሉ። ይሄ ልጅ ምንድን ነው ዝክር ታጎለለዋለሁ ያለቅሳል፣ አስገቢ እያሉ ያለቅሳሉ። ይዛቸው ገባች። የ3 ዓመት ሕፃን ናቸው። ያን ጊዜ ከቁናው ትንሽ ርጋፊ ስንዴ ነበረ። ያንን ርጋፊ ስንዴ ከዚያ አጠገብ ተቀምጣ ስለነበር አቡነ ተክለ ሃይማኖት ከእናታቸው እቅፍ እንዲህ ዘነል ብለው በዚያ በለመለሙ የሕፃን ጣታቸው ድስስ ሲያደርጉት እነዚያን ርጋፊ ስንዴዎች ሲነኳቸው በሙሉ በቃው ሞላ። ከዚያ በኋላ ማን ሞኝ አለ፣ ሌላ ቁና ታመጣና ትንሽ ስንዴ ታደርግና የአቡነ ተክለ ሃይማኖትን ጣት ማስነካት፣ ደግሞ ሌላ ታመጣና የአቡነ ተክለ ሃይማኖትን ጣት ማስነካት። ቤቱ በሙሉ በስንዴ ሞልቶ ዋል አደረ። ዘይቱን ሁሉ አመጣችና መገልበጥ። አቡነ ተክለ ሃይማኖት ሕፃን ስለሆኑ እሷ ከፍ ታደርግና የተክለ ሃይማኖት ጣት ስታስነካው መሙላት መገልበጥ። እንዲህ አቡነ ተክለ ሃይማኖት በረከተ እግዚአብሔር ላዕለ ርእሰ ጻድቃን ይላል ሰሎሞን ሲናገር መጽሐፈ ምሳሌ ምዕራፍ 10 ላይ የእግዚአብሔር በረከት በጻድቃን ራስ ነው። እስኪ በሉ የእግዚአብሔር በረከት በሉ። በማን ራስ ነው? ንገሩኝ እንጂ። አዎ በተራራው ራስ በረዶ ይዘንባል። አሁን ተራራ አለ። አሁን ሰዎችም ተራራ እየገቡ ሃይላንድ ውሃ እያሸጉ እየሸጡልን ነው። ተመስገን አይደል? ከተራራው ስር እየቆፈሩ ማለት ከተራራ ምን ይወርዳል? ውሃ አትሉም? ውሃ በምን አድርጎ ነው የሚወርደው? ለምሳሌ ኢትዮጵያ የውሃ ማማ ትባላለች ይባላል። እንግዲህ ሲሉ ነው ሳይንቲስቶች ሲሉ ነው የሰማሁት። የውሃ ማማ ትባላለች። ለምን? ብዙ ተራራ ስላላት ከተራራው ይፈልቃል። መጀመሪያ ውሃ በተራራ አድርጎ ወደ ታች እንዲወርደው የእግዚአብሔር በረከት ወደ ሕዝብ የሚወርደው በጻድቅ ነው። እንደ ተክለ ሃይማኖት ባለው በረከተ ጻድቃን በረከተ እግዚአብሔር ላዕለ ርእሰ ጻድቃን። አዲያ እጣቱ ሁሉ በረከት የሚያንጠበጥብ ተክለ ሃይማኖትን ከማወቅ በላይ ምን እውቀት አለ? አእምርዎሙ ለእለ ከመዝ፣ እንደ ተክለ ሃይማኖት ያሉትን ንገሩ፣ ጨምሩት እንጂ እንደ ተክለ ሃይማኖት ያሉትን እወቋቸው በተግባር። ገድላቸውን ግዙና ቤታችሁ እማምላክን ተክለ ሃይማኖትን በተግባር እወቋቸው። ዛሬም ያጣታቸው ያበረክታል። ዛሬም ያጣታቸው ጎደሎ ይሞላል። ዛሬም ያጣታቸው ችግር ያስወግዳል። ተክለ ሃይማኖት ማለት ደግ ቅርብ አባት ናቸው። ከዚያ በኋላ ተመልኩ አላችሁን? አደጉ፣ ዲቁና አመጡ፣ ተማሩ፣ አባት እናታቸው አረፉ። ለማሳጠር ነው፣ ለቅዳሴ እንዳይረፍድብን ሌላ መርሃ ግብርም ይኖራል። ዲቁና መጡ፣ መጽሐፍ ተማሩ፣ አዳኝ ሆኑ። ከሚያድኑበት ቅዱስ ጌታችን ኢየሱስ ክርስቶስ በቅዱስ ሚካኤል ክንፍ ሆኖ ተገለጠላቸው። ከዚህ በኋላ ነፍሳትን እያደንክ ወደ እኔ ታመጣለህ እንጂ አውሬ አታድንም አላቸው። ይህንን ጥሪ ተቀብለው ስምም እንግዲህ ተክለ ሃይማኖት ይሁን፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ይሁን ስምህ አላቸው። ይህንን ተቀብለው ሲጋደሉ ሲጋደሉ ቅስና ተቀበሉና ወንጌልን አስተማሩ፣ ጣዖታትን አጠፉ። ከጣዖት አምላኪ 40 ቀን በሙሉ በጥፊ እየተደበደቡ ነው ያስተማሩ። እኔ አሁን የማስተምር ይውልኝ ቢጫ ካባ ለብሼ እናንተም ቃለ ሕይወት ያሰማልን እያላችሁ ነው። ተክለ ሃይማኖት የሚያስተምሩ ግን በድንጋይ እየተደበደቡ ነው። ይሄንን አስተምረው ንጉሱን ሙት አስነስተው ሃይማኖቱን አስመስክረው አሳምነው ከአባ በጸሎተ ሚካኤል ገዳም ሄደው 12 ዓመት እንጨት እየፈለጡ ቄሱ ነው ቅስናቸውን ሰውረው ነው። ዛሬ ሰው ቅስናው ይታወቅል። አንድ መነኩሴ ያሉ አንድ ገዳም ሄዶ ትትናውን ላይሆንለት ጀምሮ ነው። ቄስ ነዎት? አባር አይደለሁም እኔ ቁፋሮ ነው የምቆፍር። አሁን በቅርብ እኮ ነው እኔ ቁፋሮ ነው የምቆፍር። ትሁት መኮኑ ነው። ኋላ አረሙ ሲሰለቸው በፉጨት አንድ ሰዓታት አለ። ቄስ ነኝ ማለት ነው። ከዚያ በኋላ ቄስ ነዎት ቄስ ነዎት? አዎ ነኝ፣ እንዲያው ሸሽጌው ነው እንጂ ብሎ ወዲያው ዘወር አሉ ማለት ነው። አቡነ ተክለ ሃይማኖት ቅስናቸውን ሰውረው እንጨት እየፈለጡ አባ በጸሎቱ ሚካኤል በቅተው ልጄ ወደ አገልግሎት ተመለስ፣ ቅዳሴ ቀድስ፣ ሰዓት አትቁም፣ ከካህናት ጋር ዋል፣ ከባልንጀሮች ጋር ቢሏቸው አባቴ እኔ እንጨት መፍለጥ ነው የሚሻለኝ፣ ለዚህ ተግባር አልበቃውም ብለው በቀን 40 ሸክም ይሸከማሉ፣ እንጨት ይፈልጣሉ። ከዚያ በኋላ ተመልከቱ ተክለ ሃይማኖት ያረዱ እሳት የፈጀው ሰው ኧረ እሳት ፈጀ ለተክለ ሃይማኖት አሳየ ይባላል። እፍ ሲሉት ይድናል። ወጥ በእጃቸው አማስለው ይሰራሉ። ለምን? ክርስቶስን ለብሰዋልና። ለብሰው እኔ በእኔ አምናችኋልና ጊንጥ ብትረግጡ አይነካችሁም ስላለ እሳቱ አይወጋቸውም ነበረ። ከአቡነ ኢየሱስ ማብነው 12 ዓመት ለፍተው ተጋድለው ቀሚስ ቅናት ተቀበሉ። ከአባ ዮሐኒ ሂደው ደብረ ዳሞ ቆብ ተቀበሉን፣ አስኬማ ተቀበሉ። አስኬማ ምንድን ነው? ሌላ ቀን ትማሩታላችሁ። ይህን ሁሉ ተቀብለው ዓለምን አስተምረው ጣዖታትን አጥፍተው ሰዎችን ወደ ሃይማኖት መልሰው 99 ዓመት ተጋድለው ከዚያ በኋላ ተመልከቱ፣ 7 ዓመት ሲቀራቸው ገድል እንዳልቀመሰ ሰው ሆኑ። 92 ዓመት ተጋድለው 7 ዓመት ሲቀራቸው ገድል እንዳልነካው ሰው ምን እንዳሉ ታውቃላችሁ? ዓለምን ሁሉ አሳምነው ከጳጳሳት በላይ ሆነው የሚካኤል ባልንጀራ ሆነው ከጌታ መንበር ደርሰው መጥተው ተሰውረው ሄደው ማለት ነው። ከሱራፌል ጋር አጥነው ተመልሰው ምን እንዳሉ ስሙ። ዓለምን አበራሁት ለእኔ ግን ጨለምኩ አሉ። ለእኔ ጨለምኩ። ጨው አልጫ ቢሆን ማን ሊያጣፍጠው ነው? መቅረዝ ቢጠፋ ማን ያበራለታል? ወይኔ ዓለምን አስተማርኩ እኔ ግን ጨለምኩ አሉ። ከዚያ በኋላ ተመልከቱ፣ ጦር ተክለው ወደፊት ሲሰግዱ የፊተኛው ጦር እንዲወጋቸው፣ ወደኋላ ሲሰግዱ ወደኋላ እንዲወጋቸው፣ ወደ ግራ ሲሉ የግራው፣ ወደ ቀኝ ሲሉ የቀኙ እየወጋቸው 7 ዓመት በአንድ እግራቸው ቁመው ጸለዩ። ዛሬ ይህን ሁሉ አድርገው ጌታችን ኢየሱስ ክርስቶስ እመቤታችን ነቢያት ሐዋርያትን ሁኖ ቅዱስ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እያለ መጣ። ተክለ ሃይማኖት ወዳሉበት መጣና ወዳጄ ተክለ ሃይማኖት እንግዲህ ላሳርፍ መጥቻለሁ አላቸው። አይ ጌታዬ አትወደኝም። ምን ነው ብትወደኝማ እንዳንተ በመከራ እንድሞት ታደርገኝ ነበር፣ ወይም እንደ ወዳጅህ እንደ ጊዮርጊስ በመንኮራኩር እንድፈጭ ታደርገኝ ነበረ። እንዴት አርፌ እንድሞት ታደርጋለህ? በል በተቅማጥ ተሰቃይተህ ትሞታለህ። ያንን እንደኔ ሞት እቆጥርልሃለሁ አለ። አሁን ዛሬ መናፍቃኑ የሚመጻደቁበት ይሄንን ነው ማለት ነው። እንደኔ ሞት እቆጥርልሃለሁ ማለት የተክለ ሃይማኖትና አሁን እንዲሁ እግዚአብሔር ያሰጃችሁ አንድ ጥቅስ ብቻ ስሙልኝ። ኢየሩሳሌም ኢየሩሳሌም ሚ መጠነ ፈቀድኩ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶርሆ እጎሊሃ ታሕተ ከናፊሃ። ዶሮ ጫጭቷን እንደምትሰበስብ ኢየሩሳሌም ልሰበስብሽ መጥቼ ነበር ይላል። ዶሮ እንደምትሰበስብ ማለት አሁን ክርስቶስ ከዶሮ ጋር እኩል ነው ማለት ነው። ጅልነት ማለት ይሄ ነው ማለት ነው። ታዲያ እንግዲህ ተክለ ሃይማኖት ያንተ ሞት እንደኔ ነው ማለት መከራህን የኔ ሞት ክቡር እንደሆነ ያንተንም እንደ መጠንህ አከብርልሃለሁ ማለት ነው እንጂ የክርስቶስ ሞትና የተክለ ሃይማኖት አሁን ይሄ ጠፍቶን ልጅ ለእናቱ አሉ ምጥ አስተማረች። ይሄ ጠፍቶን እኛ አልገባን ብሎ የክርስቶስ ሞትና የተክለ ሃይማኖት ሞት እኩል ነው ብለን አይደለም። ስቃይህን የኔን ስቃይ ያህል እቆጥርልሃለሁ አከብርልሃለሁ ነው። በእግዚአብሔር ወዳጆቹን ያከብራልና። እዚህ በኋላ እሺ ብለው ምን ታደርግልኛለህ? መካኖችን ልጅ ስጠልሃለሁ፣ እስከ 10 ትውልድ እምርልሃለሁ፣ ነሐሴ 24 ቀን የቆረበውን ሰው ይቅርታ እሰጥልሃለሁ፣ ባይሆን እንኳን የዝክሩን ፍርፋሪ የቀመሰውን የሕይወት እንጀራ እንዲያገኝ አደርገዋለሁ። እህል የሰጠውን የተራበ የመገበውን የሕይወት እንጀራ መግበዋለሁ። ቢያቅተው እንኳን እንጨት የለቀመውን ውሃ ቀድቶ የሰጠውን በበዓል ቀን ለደብርህ የተላከውን ሁሉ በአንተ ደብር የሚያገለግሉ ካህናትን በጽርሐ አርያም እንደሚያገለግሉ ሱራፌል እቆጥርልሃለሁ ብሎ ቃል ኪዳን ገብቶላቸው አባታችን አቡነ ተክለ ሃይማኖት በርጌታዬ ወዳጆችን የበቁትን የተጠቀሙትን ከኔ ጋር ውሰድ፣ ያላፈሩትን አትቁረጥብኝ ብለው እዚያ በኋላ በሽታይቱ ራሱ አስፈቅዳ ነው የያዘቻቸው። መጣች። ምንድነሽ አንቺ? ቆይ ልጆችን እስካስተምር ቆይ አሏት። ኧረ እኔ አምላክ አዞኝ ነው እንጂ አልነካም አለች። መክረው ሲጨርሱ ነይ ንደፊኝ አሏት። ነደፈቻቸው። ዛሬ ሌሊት በብርሃን ተሞልታ ደብረ ሊባኖስ እየተንቀጠቀጠች ጌታችን ብርሃን ለብሶ ብርሃን ተጎናጽፎ የባሕሪ ክብሩን ገልጦ መጥቶ ተክለ ሃይማኖት 7 አክሊልን ተቀበሉ። አንድ ስለ ጸና ሃይማኖታቸው፣ አንድ ሃይማኖት ስለማስተማራቸው፣ አንድ ካላውያን ነገስታት መከራ ስለመቀበላቸው፣ አንድ ጣዖታትን ስለማጥፋታቸው፣ አንድ ስለ ጸሎታቸው ብዛት፣ ይህን ሁሉ አድርገው ስለ ንጽህናቸው፣ ስለ ሃይማኖታቸው ንጽህና፣ ስለ ሕሊናቸው ንጽህና ሰባቱን ተቀበሉ። በአብዝሖ ጻማ ከመ ነቢያት፣ በሰቢከ ወንጌል ከመ ሐዋርያት፣ በተቀስፎ ዘባን ከመ ሰማዕታት፣ ጸሎቱ ውሒዝ ከመ ማየ ውሒዝ ዘይነጽፍ፣ ጸሎቱ እንደማይነጥፍ ውሃ ነው። ድካም በማብዛት እንደ ነቢያት፣ ስብከት ወንጌል በመስበክ እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ በተባይቶ እንደ መነኮሳት፣ በማጠን እንደ መላእክት። ተክለ ሃይማኖት አንድ ሰው አይደሉም፣ ብዙ ሰው ናቸው። መልአክ ናቸው፣ ሰው ናቸው፣ ካህን ናቸው፣ ባሕታዊ ናቸው፣ መነኩሴ ናቸው፣ ጳጳስ ናቸው፣ መምህር ናቸው፣ የዘጉ ተሐራሚ ናቸው፣ ቄስ ናቸው፣ ዲያቆን ናቸው። ተክለ ሃይማኖት ሁሉንም ናቸው።
እንዲህ ያሉትን እወቋቸው። ተክለ ሃይማኖትን ገድላቸውን ሁላችሁም ገዝታችሁ ብታነቡ እርግጠኛ ሁኜ እነግራችኋለሁ። አይጥ ቢኖርባችሁ ያጠፉላችኋል፣ የሰው አይጥም ያረቁላችኋል። እውነቴን ነው የምነግራችሁ። ደግሞ የተክለ ሃይማኖት ገድል ከተቀመጠበት ቦታ ምን አይልም ሰው ጦሙን አያድርም። እኔ ራሴ አንድ ነገር ልንገር፣ ደብረ ሊባኖስ ደህና እጅ አንድ ጊዜ መጀመሪያ የሄድኩለት ነው። ተክለ ሃይማኖት ገድላቸው ከተነበበበት ቦታ ጦም አያድርም ተብሏል። እስቲ ያለው ብዬ አንበላም አለ። አንበላም ብለን ዝም ብለን ቁጭ አለ። ገዝተ መብላት እንችላለን። ቆሎ እንስጣችሁ ያሉ እናትም ነበሩ ከአዲስ አበባ የመጡን። አንበላም ብለን ተኛን። 2 ሰዓት ተኩል ላይ አንዲት እብድ እየሮጠች መጣ። ለምንድን ነው ጦማችሁን የተኛችሁ? እኛ ጦማችን ተኝተን ብለን አልተናገርንም። ንፍሮ ሰታን በልተን አድረናል። ማንም ሰው እብድ ቢሆን፣ ጅል ሰው ቢሆን፣ ዘማዊ ቢሆን፣ ንጹሕ ቢሆን ተክለ ሃይማኖት ጦም አያሳድሩ። የአቡነ አሁን እዚህ የተሰበሰበው ሰው ሁሉ በረዴታቸው የሰበሰቡት ነው። የተክለ ሃይማኖት ገድል ከተነበበበት ምክንያት አጋንንት ስልጣን የላቸውም። ይሄን ጥንቆላ ምናምን እንዲህ ያለ ሀገር ስራ የሚፈቱ ሀገር አሉ አሉ። አትድከሙ። የተክለ ሃይማኖትን ገድል ግዙና ከቤታችሁ በቀን በቀን አንዳንድ ምዕራፍ ደገሙ። እንጀራ ይሰጧችኋል፣ ጤና ይሰጧችኋል። እንደ ወንድም ባልንጀራ ናቸው። እንደ አባት ቅርብ ናቸው። እንደ እናት አዛኝ ናቸው። እንኳን ለሰው ለዝንጀሮ ያዝናሉ። ተክለ ሃይማኖትን የሚመስል ደግ የለም በእውነቱ። እንዲህ ያሉትን የተክለ ሃይማኖትን ፍቅር በልቡናችን ይጻፍልን። ወስብሐት ለእግዚአብሔር።